እንኳንም ቀድመህ ተገኘ ከደጄ፣ ቢሆንማ ሌላው ዛሬ ባይኔ ባላይ፣ ቢሆንማ ያኛው ዛሬ ባይኔ ባላይ። እንኳንም አገኘኝ አንተ ወዳጄ፣ እንኳንም ቀድመኸኝ ተገኘ ከደጄ፣ ቢሆንማ ሌላው ዛሬም ባይኔ ባላይ፣ ቢሆንማ ሌላው ዛሬም ባይኔ ባላይ። ቤተ ዘመድ ይስማ ጓደኛ ጎረቤት፣ ላፍታም አልዘገይም ሳልነግር ለእውነት ጉዴ ለነገረኝ የኋላ ታሪኬ ልቤ ጋር ወስዶብኝ ሸክሜ። ቤተ ዘመድ ይስማ ጓደኛ ጎረቤት፣ ላፍታም አልዘገይም ሳልነግር ለእውነት ጉዴ ለነገረኝ የኋላ ታሪኬ ልቤ ጋር ወስዶብኝ ሸክሜ። እንኳንም አገኘኝ አንተ ወዳጄ፣ እንኳንም ቀድመኸኝ ተገኘ በደጄ፣ ቢሆንማ ሌላው ዛሬም ባይኔ በላይ፣ ቢሆንማ
ሃሌሉያ። አሃ ስዘምሩ ብቻ ነው እንዴ? ሃሌሉያ በሉ እስቲ። ክብር ለጌታ ይሁን። ክብር ለጌታ ይሁን። እግዚአብሔር የአምላካችን ስም የተባረከ ይሁን። ዛሬ ድንቅ ቀን ነው። አሜን። ዛሬ ድንቅ ቀን ነው። እስኪ በጎናችሁ ያለውን ሰው ይዛችሁ ዛሬ በሉ እስቲ። ዛሬ ነው። ዛሬ በሉ እስቲ። ዛሬ ነው። የትላንትናው አልፏል። የናጌው ገና ነው። ዛሬ ግን ዛሬ ነው። ክብር ለእግዚአብሔር ይሁን። ከፍ ያለው ክብር ሰጥታችሁ ቁጭ በሉ። እግዚአብሔር የአምላካችን ስም የተባረከ ይሁን። እዚህ ቦታ ላይ ጸሎት ከጀመረን ሶስተኛ ቀናችን ነው አይደለ? እሁድ፣ ሰኞው፣ ዛሬ ምንድን ነው? ማክሰኞው፣ ጳጉሜ 3 ማለት ነው አይደል? በኢትዮጵያ አቆጣጠር። ምናልባት አሁን ከእናንተ ጋር አብሬ ሊካፈል ወይም በእናንተ ጆሮ ገብተው እግዚአብሔር የሚሰራውን እንዲያሰነዳ እግዚአብሔር ዛሬ በሌሊት የሰጠኝ ክፍል አለ። ይሄ ክፍል ለእናንተ እዚህ ላለው ጉባኤ አይደለም። ክፍሉን ጠይቄ ጌታ እየሰጠኝ በውጭ ዓለም ያለው ካናዳ ውስጥ አንድ የእግዚአብሔር ሴት አለች። እግዚአብሔር የምትወድ ጌታን የምታገለግል የእግዚአብሔር አገልጋይ መሰረት ነው የምትባለው። እሷ ወደ 7 ጉባኤዎች አሏቸው እዛ። እነዛን መልእክት እንዳቀርብ አስቀድማ ጳጉሜ 4 ፕሮግራም አስይዛኝ ነበር። ስለዚህ አሁን እዚህ ከእናንተ ጋር አብሬ ስሆን እዛም ኦንላይን ላይ ሆነው ያን አገልግሎት መስጠቱ ትንሽ connection ኑም ኔትወርክም ችግር ስለሚፈጥር ቀድመው መልእክቱ ደርሰው እሷ ማድረስ በሚችለው ብታደርስ የሚለውን አማራጭ ሰጠዋትና እሷም በዚህ ሀሳብ ላይ ተስማምታ በዚህ ጉዳይ ላይ አሁን በዓለም ዙሪያ ላሉት ቅዱሳንና የእግዚአብሔር የወደፊት እይታው የእግዚአብሔር የወደፊት መለኮታዊ ፈቃዱ ሙሉ ኃይሉ በምድር ላይ በሰው ልጆች መካከል እንዲሆን የሚሻው የሚፈልገውን ነገር ሁልጊዜ እንደ እግዚአብሔር አገልጋይ እንፈልጋለን። በእውነት ጌታ የጠራቸው የጌታ አገልጋዮች ልዩነታቸው እዚህ ጋር ነው። ወደ ምድር ሊመጣ ያለውን የእግዚአብሔር ሐሳብ ቅድሚያ ሐሳቡን ፈልገው ማግኘት፣ ቅድሚያ ሐሳቡን ፈልገው አግኝተው ለዛ ቅድሚያ ሐሳብ ምላሽ ለመስጠት ጊዜ መውሰድ፣ መጾም፣ መጸለይ እኔ እንደሚረዳው አንድ እግዚአብሔርን የሚያገለግል ሰው ባህሪ ነው ወይም የህይወት ገጽታ ነው ብዬ ነው ማምነው። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር እንደሚያገለግል ጌታን ኢየሱስ ክርስቶስን እንደማምን ዳግመኛ እንደተወለደ ስለ ክርስቶስ እንደሚላክ ሰው ብዙ ጌታን የሚጠይቃቸው ነገሮች አሉ። ያለፉ ጊዜያቶች ጥሩ ስላለው ነው። ትንሽ ጥሩ አለመሆኑ ፊት ባኩ በዓለም ላይ ያመጣውን ክስተት ሁላችን እናውቃለን። እግዚአብሔርን እንደ እግዚአብሔርነቱ ባለማወቃችን ባለማገልገላችን ከቤቱ የደፈረሰው ውሃ ወደ ውጭ ፈሰው የዓለምን ፊት አበላሽቷል። ስለዚህ ባለፈው ሳምንታት እግዚአብሔር የምድርን ፊት አድሳለሁ ብለው ሲናገር እሱ ነበር ሳውጅ የቆየው። አሁን ደግሞ ስለዚች እግዚአብሔር ሴት ስለሰጠችን ፕሮግራም ላገለግል እግዚአብሔር የሰጠውን ለእሷ እሷ ለምትፈልገው ለጉባኤ እንዲደርስ በጌታ ፊት ምን እንደሚናገር እጸልይ ነበርና ዛሬ ሌሊት 9ኛ ሰዓት ማንጊያ ሰዓት ላይ ጌታ አንድ ነገር ተናገረኝ። ያን ሕፃን ዝም ብታሳኙ ወይም ውጭ እንዲጫወቱ አድርጎ አሁን ችግር የለም። መልእክቱ እንትን እንዳይል ህፃናቶቹ ውጭ እንዲጫወቱ አግዟት፣ ችግር የለም። ያው ክብር ለጌታ ይሁን። ስለዚህ ምንድነው የሆነው? ጌታን እጠይቅ ነበር። ባለፈውም ተናግሬያለሁ። ጌታ ወደሚጠየቁትና ወደሚለምኑት ወደሚፈልጉት ሰዎች ሲመጣ ሁለት እዜቶች አሉ። በሁለት እዜት ነው ወደ እናንተ የሚመጣው። አንደኛ በውስጥ በመንፈሳችሁ ውስጥ የመንፈስን ግለት ይልቅና ድምፁን ይልካል። ይሄ መለኮታዊ ኃይሉ ጉልበቱ ይሰማችኋል። በመንፈሳችሁ ውስጥ ጌታ ሲንቀሳቀስ ይሰማችኋል። ያነ በመንፈስ ትቀጣጥላላችሁ። እንደ ቅድሙ ልጅ ህይወት ያገለገለች በመንፈስ ስትቀጣጠሉ፣ ስትጮህ፣ ወንበር ስትደበድቡ እንደነበራችሁ ምንድነው ጌታ ሲመላለስ ነው። በመንፈስ በውስጥ ሰውነታችሁ ውስጥ ጌታ በኃይል ሲንቀሳቀስ ነው። ይሄን ሐሳብ ጳውሎስ ሲናገር ለኤፌሶን ሰዎች በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ብሎ ነው የሚለው። በመንፈሱ በውስጥ ሰውነታችሁ በኃይል እየጠነከራችሁ ስትሄዱ ምንድን ነው የሚሆነው? በመንፈስ ሙቀት ውስጥ ትገባላችሁ። ነቢያቶች በብሉይ ኪዳንም በአዲስ ኪዳንም ሲናገሩ መንፈስ የእግዚአብሔር መንፈስ መጣ፣ በመንፈሱ ሙቀት አስነሳኝ ይላል። በመንፈሱ ኃይል አስነሳኝ ይላል። ይሄ ምን ማለት ነው? መንፈሳቸውን ታች አድርገው ማለት ነው። ይሄ ከእግዚአብሔር የተወለደውን መንፈሳቸውን ጌታ መጥቶ ታች ሲያድርግ ያ መንፈሳቸው መዝለል ይጀምራል። ሃሌሉያ! መዝለል ይጀምራል። ከቁጥጥር ውጭ ትሆናላችሁ። ከአእምሮ ውጭ ትሆናላችሁ። አእምሮ ስራ ፊት ፈት ይሆናል። ያኔ መንፈሳችሁ መልእክት ያገኛል፣ ትንቢት ያገኛል፣ መገለጥ ያገኛል፣ ራእይ ያገኛል። Praise God አሜን። ሁለተኛ ጌታ በትንሣኤ አካል ወይም በክብሩ አካል ነው የሚገለጠው። በክብሩ አካል በእርሻው መካከል፣ በቅዱሳን ልጆቹ መካከል፣ በደሙ ከነገድ ከቋንቋ ከዘር ከዋጃቸው ሴትና ወንድ ልጆች ተሰብስበው ሲጸልዩ ሲያመልኩ ሳለ በመካከላቸው ይገለጣል። በምን አካል? በትንሣኤ አካል፣ በክብሩ አካል። ለምሳሌ ጌታ ሙቶ ከተነሳ በኋላ ተሰብስቦ በፍርሃት ውስጥ ሆኖ ቤት ውስጥ የጸለዩ ሳሉ በር ሳይከፈት ሳይነካ ገባ። ሰላም ለእናንተ ይሁን ብሎ አሜን ትላላችሁ። ዛሬም ያው ነው። በርም ሳይንኳኳ እየተከፈተ ነገርም ሳይኖር በመካከላችሁ ይገኛል። በመካከላችን ሲገኝ ደግሞ ጌታ በዚህ በትንሣኤ አካል በክብሩ አካል ሲገለጥ ሶስት መግለጫዎች አሉ። አንደኛ ዘርፈፍ ባለው ልብስ ይገለጣል። አሜን። እስቲ ክብር አምጡ ለጌታ። በዘርፋፋው ልብስ ይሉታል። ሲገለጥ ለድንገት ያዩት ቅዱሳን ጌታን በዘርፋፋው ልብስ አየው ይላል። ምን ማለት ነው? ካህነቱን ሊቀ ካህነቱን ያሳየን የክህነት ልብስ ለብሶ በዘርፋፋው ልብስ ይገለጣል። ሃሌሉያ። ያኔ እንዴ ቄስ ካለ ልትሉ ትችላላችሁ። ያኔ ፓስተር ካለ እንዲህ አይነት ልብስ ለብሳችሁ ልትሉ ትችላላችሁ። ጌታ በመልኩ ስለሚገለጥ በምሳሌው ስለሚገለጥ እናንተ መልኩ ናቸው። አሜን። አዎ አያችሁ፣ እናንተ ብዙዎች የልጁ መልክ እንድትመስሉ እግዚአብሔር ወስኗል። አሜን። ሁለተኛ እሳት ለብሶ ይገለጣል። ሊፈርድ ሲመጣ፣ ፍርድ ሊያስተላልፍ ሲመጣ በእሳት ሲገለጥ ታያላችሁ። አሜን። እግዚአብሔር ይመስገን። ሶስተኛ በግ መስለው፣ ብዙውን ጊዜ ቅዱሳን ይህን ሲያዩ ታያላችሁ። በግ መስለው ትህትናን የገለጠ ጌታ የተገለጠባቸው ብዙ መንገዶች አሉ። በክብሩ አካል ሲገለጥ የክብሩ አካል በልዩ ልዩ ለእናንተ ሊገለጥ በሚችለው መንገድ ጌታ ይገለጣል። አሜን። ለእኔ ለማልጠቅመው ሰው የዛሬ 30 ዓመት እዛ ጫካ ሲገለጥ እኔ መረዳት በሚችልበት መንገድ አሜን። እስኪ አሜን። ሃሌሉያ። ክብር ለጌታ ይሁን። አላወቅኩም ነበር፣ አላወቅኩም ነበር። አስቀድሞ እንደናንተ ኢየሱስ የሚባለውን ጌታ አላውቅም ነበር። አስቀድሞ እንደናንተ እግዚአብሔር የሚባለውን አላውቅም ነበር። ከየትኛውም ሃይማኖት ጎራ አልነበርኩም። እኔ ፓጋን ከሚባሉ እርቃና ከሚኖሩ ሰዎች መካከል ነው የተወለድኩ የተፈጠርኩ። ሃሌሉያ። በዛ አካባቢ ዶንጎ የሚባል ነው የሚታወቀው፣ ምታት እንደምትለው ዶንጎ በአካል እንደ ሰው ተገልጠው ክፋትን ይሰራል። ዶንጎ ያሰደደኝ የሚመስለኝ ሃሌሉያ። ዶንጎ ነው ያልኩኝ እየታገሰ በእኔ ውስጥ ያለውን ተራራ እየነዳ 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 አምጥቶ በእጁ እስኪያስገባ ድረስ፣ በቅድስት ቤተክርስቲያን እጅ እስኪያስገባኝ ድረስ በልዩ ልዩ መልክ ነበር ይገለጥ የነበረው። ሃሌሉያ። በመጀመሪያ እንደ ኃይለኛ ጄኔራል ወታደር መስለው፣ በሁለተኛ ደግሞ በጨለማ ውስጥ እሳት ለብሰው። እስኪ አሜን ሃሌሉያ አሜን ትላላችሁ። ስለዚህ እሱን ካልኩኝ ሌላ ምዕራፍ ውስጥ ስለምንገባ ወደዛ አልሄድም። ግን ጌታ ምን አለ ብላችሁ ጠይቁኝ። ምን ብለዋል ዛሬ ማለዳ በለው እስኪ። አዎ እንዲህ አለኝ፣ የበቀል አምላክ ይገለጣል። የበቀል አምላክ ይገለጣል። መዝሙር 49 ላይ እግዚአብሔር የበቀል አምላክ ተገለጠ ይላል። ሃሌሉያ። የበቀል አምላክ ምን ይሆናል? ይገለጣል። እግዚአብሔር ይህች ዓመት የሚበቀልባት የበቀል ዓመት ናት አለ። ሃሌሉያ። ጌታ የበቀል ዓመትን ያመጣል። ኢሳይያስ ምዕራፍ 35 ቁጥር 4 ጀምሮ እስከ 3 ጀምሮ ያለው ይሄን የምንባብ ክፍል ላንብብ። ከቁጥር 1 ጀምራችሁ ስትሄዱ ደስ የሚል ሐሳብ ተቀምጧል። ምድረ በዳውና ደረቁ ምድር ደስ ይላቸዋል፣ በረሃውም ሐሴት ያደርጋል። እንደ ጽጌረዳ ያብባል፣ እጅግ ያብባል፣ በደስታና በዝማሬ ሐሴት ያደርጋል። የሊባኖስ ክብር የቆርኔሌዎስና የሳሮን ግርማ ይሰጠዋል። የእግዚአብሔር ክብር የአምላካችን ግርማ ያያል። የደከሙትን እጆችን አበርቱ፣ የላሉትንም ጉልበት አጽኑ። ፈሪ ልብ ላላቸው እነሆ አምላካችሁ በበቀል በእግዚአብሔርም ብድራት ይመጣልና መጥቶም ያድናቸዋልና በርቱ አትፍሩ ባላቸው። የበቀል አምላክ እግዚአብሔር እገለጣለሁ አለ። ሃሌሉያ ሃሌሉያ። የበቀል አምላክ እግዚአብሔር እገለጣለሁ አለ። እግዚአብሔር የሚበቀልባት ዓመት፣ ዓመታቶች ሁሉ የራሳቸው የሆነ ባህልና የራሳቸው የሆነ ባህሪ አላቸው። ዓመታቶች የራሳቸው የሆነ ባህሪ አላቸው። ዘመናቶች የራሳቸው ባህሪ አላቸው። ዘመንን ሰዎች በተገለጠው ባህሪ ይጠሩታል። ክፉ ዓመት ይሉታል። በተለይ አሁን እኛ የደረስንበት 2012 በእናንተ አቆጣጠር በሕይወታችን አይተን ማናውቀው ክፉ ዘመን ትሉታላችሁ፣ ክፉ ዓመት ትሉታላችሁ። ክብር ለጌታ ይሁን። ክፉ ዓመት ትሉታላችሁ፣ ክፉ ዘመን ትሉታላችሁ። አንዳንዴ ደግሞ እግዚአብሔር ዓመታትን ተበቅለው መልካም ዘመን ሲያደርግ እንመለከታለን። ሃሌሉያ። እዚህ ቦታ ላይ ኢሳይያስ ለእስራኤል ለሕዝበ እስራኤል ያስተላለፈ ያለው መልእክት ምንድነው? የበቀል ዓመት ይመጣል። አሜን። የበቀል ዓመት ይመጣል። ቁጥር 5 ላይ በዚያም ቀን በዚያም ጊዜ፣ ልብ አድርጉ፣ የበቀል አምላክ የበቀልን ዓመት ሲያመጣ የሚሆነውን እዚሁ ይነግራል። የበቀል ዓመት ሲመጣ ሊታይ የሚገባውን ምልክት ይናገራል። በዚያም ቀን ይልና የዕውሮች ዓይን ይገለጣል፣ የደንቆሮች ጆሮ ይከፈታል። በዚያም ጊዜ አንካሳ እንደሚዳቋ ይዘላል፣ የዲዳም ምላስ ይዘምራል። በምድረ በዳ ውሃን በበረሃ ፈሳሽ ይፈልቃልና። ሃሌሉያ ሃሌሉያ። ክብር ለጌታ ይሁን። እንዲህ ያለ ይቀጥላል። ለምንድን ነው እግዚአብሔር የበቀል ዓመት የሚለው? ለምንድን ነው እግዚአብሔር የበቀል ዓመት አመጣለሁ የሚለው? ለምንድን ነው በበቀል እመጣለሁ የሚለው? እግዚአብሔር የተወሰኑ ሐሳቦች እንድናይ ይፈልጋል። በፊታችሁ ያለው ዓመት አምላካቸው እግዚአብሔር የሚበቀልበት ዓመት። እግዚአብሔር ሲበቀል የሚከሰቱ ክስተቶች አሉ። ይሄ ዘመን ከዛሬ ጀምሮ አሁን የገባችሁ ዘመን፣ አሁን የረገጣችሁ ዘመን በእናንተ አቆጣጠር በኢትዮጵያዊ አቆጣጠር 13ኛ ወር 3ኛ ቀን ላይ ነው ያላችሁ። ጳጉሜ በሚባል እግዚአብሔር እንዲህ ይላል። አሜን። እስኪ አሜን ትላላችሁ ወይ? በፈረንጆች ወይም በላቲን አቆጣጠር ወይም በጎርጎርዮስ በሚባል አቆጣጠር ዛሬ ወደ 7ኛ ቀን ውስጥ ገብታችኋል። አሜን በሉልኝ። እግዚአብሔር እንዲህ ይላችኋል፣ ወደ በቀል ዓመት ገብታችኋል። የበቀል አምላክ እግዚአብሔር ወደ በቀል ዓመት ገብታችኋል ነው የሚለው። እግዚአብሔር የሚበቀልባት ዓመት። እግዚአብሔር ሲበቀል ምንድን ነው የሚሆነው? እግዚአብሔር ሲበቀል ምድር ምንድን ነው የምትሆነው? እግዚአብሔር ሲበቀል ፍጥረት ምንድን ነው የሚሆነው? እግዚአብሔር ሲበቀል የኪዳኑ ሕዝብ ምንድን ነው የሚሆነው? ሃሌሉያ። እሱን አንድ ሁለት ብላችሁ እንድታዩ ይፈልጋል። አንደኛ እግዚአብሔር ሲበቀል እዚህ ጋር ኢሳይያስ እንደሚናገረው የዕውራን ዓይኖች ይከፈታል። ምን ማለት ነው? ምንድነው ዕውራን? እነማን ናቸው ዕውራን? ይሄ ኢሳይያስ ራሱ ሲናገር እንዲህ ይላል፣ ከባሪያዬ በቀር ዕውር ማን ነው? ከመልእክተኛዬ በቀር ዲዳ ማን ነው? አያችሁ፣ እግዚአብሔርን ያመልኩ በእግዚአብሔር ቤት ያሉ እግዚአብሔርን ማየት የተሳናቸው ሃሌሉያ። ሊመጣ ያለውን ማየት የተሳናቸው የታወሩ እውሮች፣ ጌታ ኢየሱስ እንዲህ አለ፣ እውር እውርን ቢመራ ወዴት ይሄዳል አለ? ወደ መንግስተ ሰማያት ይገባል አለ። እሺ ወደ አሜሪካን ይገባል ብሏቸዋል ወይ? ምናልባት ለእናንተ እንዲህ ተብሎ ተጽፎ ከሆነ እውር እውርን ቢመራ አብሮ ወዴት ይገባል? ወደ ገደል ይገባል። ልብ አድርጉ። ያለፍንባቸው ዘመናቶችና አመታቶች እውር እውርን የመራ፣ እኛም ታውረናል፣ የሚመሩንም እውራኖች ነበሩ። እኛም ታውረናል፣ የሚመሩንም እውራኖች ነበሩ። ወዴት እንደሚሄዱ አያውቁም ነበር። ምን እንደሚያደርጉ አያውቁም ነበር። እየመሩ ወስዶ ከእግዚአብሔር ጋር አጋጩን። እየመሩ ወስዶ ከግድግዳ ጋር አለትሙን። እየመሩ ወስዶ ከጦርነት ጋር አላተሙን። እየመሩ ወስዶ እሳት ጋር አላተሙን። ሃሌሉያ! እግዚአብሔር የሚበቀልባት ዓመት መጥታለች። እግዚአብሔር ሲበቀል የመጀመሪያው የእውርን ዓይን ይከፍታል። ሰው ሁሉ ዓይኑ ተከፍቶ ማየት ይጀምራል። ሰው ሁሉ ሩቅ ያለው ማየት ይጀምራል። ሰው ሁሉ የአምላኩን ግርማ ማየት ይጀምራል። ይሄ ነው ኢሳይያስ የሚለው። ሃሌሉያ! መጻተኛ የሆኑ ጃንደረባ የሆኑ በቤት ያሉ ሁሉ ያዩኛል አለ። እስኪ አሜን። እግዚአብሔር ሲናገር ከዚህ በኋላ ማንም እግዚአብሔርን ላሳይ ብሎ ለማንም አይሳይም። እያንዳንዱ እኔን ያየኛል። ከዚህ በኋላ እግዚአብሔር የሚበቀልባት ዓመት ናትና እያንዳንዱ እግዚአብሔር ማየት ይጀምራል። እውነተኛ አምላክን ማምለክ ይጀምራል። እውነተኛ አምላክን ማየት ትጀምራላችሁ። እግዚአብሔር እንዲህ ይላል፣ የሚበቅልባት ዓመት ውስጥ ገብተሃል። እግዚአብሔር እንዲህ ይላል፣ ዓይን ይገለጣል። እግዚአብሔር እንዲህ ይላችኋል፣ የዲዳ ምላስ ይናገራል። ሃሌሉያ! እውር በቅርብ ያለው ነው የሚያየው። እውር ሰው ሌላ ሰው እንዲመራው ይፈልጋል። እውር ሰው ሌላ እንዲያጎርሰው ይፈልጋል። እውር ሰው ሌላ እንዲያለብሰው ይፈልጋል። እውር ሰው ሌላ እንዲያስተኛው ይፈልጋል። እውር ሰው ሌላ ከመኝታው እንዲያወጣ ይፈልጋል። እውር ሰው መንገድ የሚመራውን ይፈልጋል። እውር ሰው በፊቱ የተቀመጠውን ገበታ አያይም። ዛሬ ዓይኑ ይከፈታል። በኢየሱስም እላለሁ ዛሬ ዓይን ይከፈታል። ገበታንም ታያለህ፣ ምንጭንም ታያለህ። ከዚህ በኋላ ብር አምጣ ብለህ አትጠይቅም እግዚአብሔር። ወርቅ አምጣ ብለህ አትጠይቅም እግዚአብሔር። ውሃ ጠማኝ ብለህ አትጠይቅም እግዚአብሔር። እግዚአብሔር ዓይንን ይከፍታል። ምንጭን ማየት ትጀምራለህ። አሜን። እግዚአብሔር ሲበቀል የመጀመሪያ የሚያደርገው የፍጥረታቱን ዓይን ይከፍታል። የዲዳ ምላስ መናገር ይጀምራል። አንደበት የሌላቸው መናገር የማይችል ስለ ራሳቸው እንኳን ሐሳብ አምጥቶ መልስ መስጠት የማይችሉ ምላሶች ይፈታሉ። በኢየሱስም ከዚህ ቀን በኋላ በጣም ምላሰሞች ይገለጣሉ። ኧረ አሜን በሉልኝ። ማስቆም የማትችሉ እስከ አሜን። ማስቆም የማትችል ለፍላፊዎች የእግዚአብሔርን ክብር ከመናገር ወደ ዓላማ አይሉ። ኧረ አሜን በሉልኝ። የበቀል ዓመት የምን ዓመት? የበቀል አምላክ አምላካችን የሚበቀልባት ዓመት። ሃሌሉያ። እንዲህ ይላል፣ የደንቆሮች ጆሮ ይከፈታል። በዚያን ጊዜ አንካሳ እንደ ሚዳቋ ይዘላል። አንካሳ እንደ ሚዳቋ ይዘላል። ከፍጥረት ውስጥ በዝልያ አንደኛ እንደሆነች መጽሐፍ ቅዱስ ከኋላ ቀጥሎ ሚዳቋ ይላል። ሚዳቋ ስትዘል ይኸው 20 ሜትር እርዝማኔ መዝለል ትችላለች። አንበሳ ዘሎ አይዛትም። ነብር ዘሎ አይዛትም። ለድንገት አባብሎ ተኝታ ካልሆነ በስተቀር ድኩላ ሊይዝ ይችላል፣ ጎሽ ሊይዝ ይችላል። ሚዳቋን አይዛትም። ከአንበሳ 7 እጥፍ ትዘላለች። በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም ከዚህ በኋላ ከፀሐይ ፍጥነት 7 እጥፍ የሚዘሉ፣ ፈጥኖ የሚያልፉ፣ ፈጥኖ የሚሻገሩ፣ ሌላ እንዲያሻግር የሚጠብቁ ሳይሆን ተሻግሮ የሚገኙ ሚዳቆች ይገለጣሉ። ሃሌሉያ፣ ይገለጣል። እግዚአብሔር እንዲህ ነው ያለኝ። ከዚህ በፊትም ተናግሬያለሁ፣ እዚህ ቦታም ተናግሬያለሁ። እግዚአብሔር የሚደንቅ ነገር አሳየን። በጣም ንጣቱን ማየት የማልችለው ነጫጭ ፈረሶች፣ ነጫጭ ፈረሶች የፍጥነቱ ኃይል ከፀሐይ ብርሃን ይልቅ ይፈጥናሉ። ነጫጭ ፈረሶች የአራቱም የሚዘን ማዕዘን የምድር ማዕዘን ይዘው የሚፈጥኑ ወደ አንድ center የሚሮጡ። እስኪ አሜን፣ እስኪ አሜን። ይሄን መልእክት እግዚአብሔር ሲናገር እነዚያ ፈረሶች ናቸው በህሊና የነበሩ። እንደ ይኸውላችሁ አንካሳው እንደሚዳቋ ምን ይሆናል? አንካሳ እንደሚዳቋ ምን ይሆናል? አንካሳ እንደሚዳቋ ምን ይሆናል? በኢየሱስም ከዚህ በኋላ እዚህ ቦታ ላይ አንካሳው ነው ያተቀመጠው። ሳይታወቅ ዘለ ሰሜን ትገባለህ። ሳይታወቅ ዘለ ምዕራብ ትገባለህ። ሳይታወቅ ዘለ ደቡብ ትገባለህ። ሳይታወቅ ዘለ ኤዥያ። ኧረ አሜን በሉ። አንካሳ እንደሚዳቋ ይዘላል። አንካሳ ማለት ምን ማለት? የሚያመነታ፣ በሁለት ሐሳብ የሚያነክስ፣ እምነት ያጣ ሰው ማለት ነው። ሰው እግዚአብሔርን ካላየ አያምንም። አሜን። እግዚአብሔር የበቀል ዓመት ያመጣል። ዓይን ይከፈታል። እግዚአብሔርን ታያለህ። መዝለል ትጀምራለህ። መዝለል ትጀምራለህ። ሃሌሉያ ሃሌሉያ። አንካሳው ምን ይሆናል? ይዘላል። በፊት ያለው ዓመታት በሙሉ አንካሳዎች የሚዘሉበት። Praise God። እግዚአብሔር የበቀል ዓመት ሲያመጣ ምንድን ነው የሚሆነው? ክፍሉን አንብቡ እናንተ። ሁለተኛ ያ ቀን ሲገለጥ እግዚአብሔር የበቀል ዓመት ሲያመጣ ምንድን ነው የሚሆነው? ምንድን ነው የሚፈጠረው? ትንቢተ ኤርምያስ ምዕራፍ 46 ቁጥር 10 ላይ ታነባላችሁ። በጠላቶቻችሁ ላይ መክበድ ትጀምራላችሁ። እግዚአብሔር ሲፈርድ በጠላቶች ላይ መክበድ ትጀምራለህ። ሃሌሉያ! በጠላቶቻችሁ ላይ መክበድ ትጀምራላችሁ። ትንቢተ ኤርምያስ ምዕራፍ 46 ቁጥር 10።
ከጥንት ያያል።
በስቲ ከቁጥር 9 ጀምርና ከቁጥር 9 ጀምረ
ንስሐ ግቡ፣ ልባችሁ መልሶ
ትንቢተ ኤርምያስ ምዕራፍ 46፣ ኤርምያስ 46 ቁጥር 9።
እኔ አምላክ ነኝና ሌላም የለምና ቀድሞውን የጥንቱን ነገር አስቡ።
የጥንቱን ነገር አስቡ። እሺ፣ እኔ እግዚአብሔር ነኝ፣
እኔ እግዚአብሔር ነኝ፣ እንደ እኔም ያለ ማንም የለም።
እንደ እኔ ያለ ማንም የለም።
በመጀመሪያ መጨረሻው
በመጀመሪያም መጨረሻው
ከጥንት ያልተደረገው እነግራለሁ፣ ምክሬ ትጸናለች፣ ፍቃዴንም ሁሉ እፈጽማለሁ።
ከጥንት ያልተደረገው እነግራለሁ፣ ምክሬ ትጸናለች። እስቲ እዚህ ጋር ቆምና ትንቢተ ኤርምያስ ነው ያስከው።
ኢሳያስ።
ትንቢተ ኤርምያስ ነው። ይሄም ጥሩ ነው ሐሳቡ። ትንቢተ ኤርምያስ ሃሌሉያ። መልእክቱ የሚገርም ነው፣ ግን ገባ። ግን ዋናው ሐሳብ object ሐሳብ ኤርምያስ ምዕራፍ 46 ቁጥር 10 አምላካችሁ እግዚአብሔር የበቀል ዓመት አመጣለሁ ይላችኋል። ክብር ለጌታ ይሁን። እግዚአብሔር የሚበቅልባት ዓመት፣ እግዚአብሔር የሚበቅልባት ዓመት፣ የዕውራን ዓይን የሚከፈትባት ዓመት፣ አንካሳዎቹ የሚዘሉባት ዓመት። ሃሌሉያ። እሺ ኤርምያስ ምን ይላል? ይኸውላችሁ እግዚአብሔር የበቀል ዓመት ሲያመጣ ሁለተኛ በጠላቶቻችሁ ላይ ትከብዳላችሁ። እስኪ አሜን በሉልኝ። ቁጥር 9 ጀምሮ ያንብብልኝ። 9ና 10።
ፈረሶች ሆይ ውጡ፣ ሰረገሎች ሆይ
ፈረሶች ሆይ ውጡ፣ ሰረገሎችም ሆይ
ነጎዱ፣ ጋሻም የሚያነግቡ
ነጎዱ፣ ጋሻም የሚያነግቡ
የኢትዮጵያና የፋጣን
የኢትዮጵያና የፋጥ ሰዎች ኃያላኖች ቀስትንም ይዘው የሚስቡ የሉጥ ኃያላን ይውጡ።
ኃያላን ቀስትንም ይዘው የሚስቡ የሉድ ኃያላን ይውጡ። ያ ቀን
ሃሌሉያ። እሺ ያ ቀን እሺ ያ ቀን
ያ ቀን ጠላቶቹን የሚበቀልበት።
ጠላቶቹን የሚበቀልበት። ሃሌሉያ። እየሰማ ነው። ያው ከነ ዘሪ ከነ ጎሳ እየተናገረ ነው የሚናገር። በዓለም ሁሉ ዙሪያ ያላችሁ ኢትዮጵያውያኖች ይሄ ቃል አሜሪካውያን አላለም። ይሄ ቃል ኤዥያውያን አላለም። የፋጥ ሰዎችና ኢትዮጵያን ፋጥ የሚለው ወይም ሉጥ የሚለው የምስራቁን ሰዎች ነው የሚያዝ። አንተ ኢትዮጵያ በኢየሱስም ከእንቅልፍ ትነሳለህ። ልብ አድርግ። አሁን አንድ በአንድ ምን እንደሚል ፈረሶች ሆይ ውጡ፣ ፈረሶች ሆይ ምን በሉ፣ ፈረሶች ሆይ፣ ፈረሶች ሆይ ከጋጣ ውጣ።
ከታሰርክበት ውጣ፣ ከተያዝክበት ውጣ። አንተ ፈረስ ነህ። ሃሌሉያ! የምትወጣበት ጊዜ ነው ይሄ። አምላክ እግዚአብሔር የሚበቀልበት ይሄ ቀን ምን እንደሚያደርግ ይናገራል። ፈረሶች ሆይ ውጡ። እሺ፣ ከዛ ሰረገሎች ሆይ፣ ሰረገሎች ሆይ ውጡ።
ሰረገሎች ሆይ ውጡ ይላል።
እሺ፣ ከዛስ
ሰረገሎች ሆይ ውጡ። ጋሻም የሚያነግቡ የኢትዮጵያና የፋጣን ኃያላን
ጋሻን የሚያነግቡ የኢትዮጵያና የፋጥ ኃያላኖች በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ አረ በኢየሱስ ስም ብያለሁ። እኔ በል እባክህ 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 ኢትዮጵያዊ ነኝ። እኔ በል እስቲ የምስራቅ ሰው ነኝ። እግዚአብሔር የበቀል ዓመት አምጥቷል። ጋሻዬን ይዤ እነሳለሁ። ፈረሶቼ ላይ እቀመጣለሁ። ሰረገላቼ ላይ እቀመጣለሁ። በጠላቶቼ ላይ ከብዳለሁ። ሃሌሉያ! ልብ አድርግ፣ ልብ አድርግ። እግዚአብሔር እንዴት address እንደሚያደርግ ተመልከቱ። ኢትዮጵያዊ እግዚአብሔር ዘመን ቆጥሮ እየመጣ እንዴት ይኸውልህ ከስጋ ከተወጣበት ከስጋ ከጎሳ ጀምሮ address እንደሚያደርግ ተመልከት። ከዚህ በኋላ የበቀል ዓመት ነው የሚለው። ኢትዮጵያውያኖች፣ የምስራቅ ሰዎች፣ የኤርትራ ሰዎች፣ የሶማሊያዎች፣ የኬንያ፣ የሱዳን፣ ሃሌሉያ፣ የፋጥ ሰዎች እግዚአብሔር በጠላቶቻችሁ ላይ ያከብዳል። በኤዥያ ላይ ያከብዳል። በኢሮብ ላይ ያከብዳል። በአሜሪካ ላይ ያከብዳል። እጀጀጀጀ በሚቀጥለው አሜሪካን የሚመራ ኢትዮጵያዊ ነው። ሰማኝ ሰማኝ። በሚቀጥለው አሜሪካንን የሚመራ ኢትዮጵያዊ ነው። ጥቁሩ ነው የሚመራው። ሃሌሉያ! ታዲያ ፈረሶች ይውጡ፣ ሰረገሎችም ይገለጡ፣ ኃያላኖች ይነሱ፣ በጠላቶች ላይ ትከብዳለህ። በዚያም ቀን አንብብልኝ እባክህ። በዚያን ቀን ቁጥር 10
ጠላቶቹን የሚበቀልበት
በዚያም ቀን ጠላቶችን የሚበቀልበት
የሰራዊት ጌታ የእግዚአብሔር የበቀል ቀን
ነው። በዚያም ቀን ጠላቶችሽን የሚበቀልበት፣ ጠላቶችን የሚበቀልበት የሰራዊት ጌታ የእግዚአብሔር የበቀል ቀን ነው። ስለ ኢትዮጵያ የሚበቀልበት፣ ስለ አፍሪካ የሚበቀልበት፣ ስለ ምስራቅ አፍሪካ የሚበቀልበት፣ በኤሽያ ላይ የሚያከብዳት፣ በዓለም ላይ አትጠራጠሩ። በፊታችሁ ያለው ዘመን የምስራቅ አፍሪካ መንግስታት በዓለም መንግስታት ላይ ይከብዳሉ፣ ይከብዳሉ ነው የምላችሁ። ምክንያቱም በዛን ቀን ማቼ ናት ያቺ ቀን? በዛን ቀን ዛሬ በዛን ቀን ማቼ ናት እሷ? አሁን ቃሉን በሰማችሁበት፣ መልእክቱ በመጣበት፣ ድምፁን በሰማችሁበት ቀን፣ በዚህን ሰዓት፣ በዚህን ቀን በጠላቶቻችሁ ላይ መክበድ ትጀምራላችሁ። መክበድ ትጀምራላችሁ። በኤዥያ ላይ ትከብዳላችሁ። በአፍሪካ ላይ ትከብዳላችሁ። የሰራዊት አምላክ እግዚአብሔር በዛን ቀን አምላካቸው እግዚአብሔር የሚበቀልበት ዓመት ይሆናል። ጊዜ ሲሰጥ ተቀበል። እኔ አይሁዳውያኖችን በጣም የሚደነቅባቸው የሚገርምባቸው የባርነት ጊዜ ያውቃሉ፣ የእስራት ጊዜ ያውቃሉ፣ የሚዋርዱበት ጊዜ ያውቃሉ። የሚዋርዱበት ጊዜ ሲሆን 430 ዓመት ጸጥ ብሎ ነው ባሪያ ሆኖ የተገዙ። ጌታ የሚሆኑበትን ጊዜ ያውቃሉ፣ የሚገለጥበትን ጊዜ ያውቃሉ። ስለዚህ የሚገለጡበት ጊዜ በመጣ ጊዜ አርጤክስስ የሚባል ሰው በ120 ሀገር ላይ የገዛ ያለ አስቴር ንግስት ሆነች። ምክንያቱም ጊዜዋ ስለደረሰ አስጢንን አምላኳ ተበቀለላት። አሁን አስጢን ስፍራ ለቃ የምትገለበጥበት በዙፋን ላይ የምትቀመጥበት ነው። ታዲያ አስቴር ንጉሱ የወርቅ ዘንግ አነሳ ይላል። በ27 ሀገር ለመጡ መኳንንቶች አልተነሳም። ያ ዘንግ ለአስቴር አነሳ። አስቴርም ኮራ ብላ ኮራ ብላ የዘንጉን ጫፍ ነካች ይላል። ዘና ብላ እስኪ አሜን፣ ዘና ብላ ጫፉን ነካች። እንዲህ አለ ንግሥት አስቴር ምን ትለምኝኛለሽ?
የመንግስቴን ውከላ እንኳን ቢሆን ሰጥሻለሁ አለ። በል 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 አቁም። እኔ በመንግስት ውከላ አይደለም ከአንተ ጋር ዋለ። 127 ሀገሩንም ወርሳለሁ። ጠላቴ ሐማም ይገለበጣል። ሃሌሉያ! ለአይሁድ የመጣው መርዳው ለጠላቴ ለሐማ አድርጋለሁ። ይሄ ቀን የኔ ቀን ነው። ይሄ ቀን የክብረ ቀን ነው። ይሄ ቀን አምላክ የሚበቀልበት ቀን ነው። ይሄ ቀን ዕጣ ለእኔ የሚወጣበት ቀን ነው። ኢትዮጵያዊ ይሄ ያንተ ቀን ነው። ኢትዮጵያውያኖች ይሄ የእናንተ ቀን ነው። አንቺ ሴት ይሄ የአንቺ ቀን ነው። አምላክሽ እግዚአብሔር በጠላቶችሽ ላይ የሚያከብድበት ቀን፣ አምላክሽ እግዚአብሔር ጠላቶችሽን የሚበቀልበት ቀን። እግዚአብሔር ሲበቀል ሁለተኛ በጠላቶቻችሁ ላይ ያከብዳችኋል፣ ያከብዳችኋል። እግዚአብሔር በሉ እስቲ ዛሬ ቀን በሉ እስቲ በጠላቶች ላይ ያከብዳል። ፈረሶችን ውጡ ይላሉ፣ ሰረገላዎችን ተገለጡ ይላሉ። ሰይፌን እመዝዛለሁ፣ ጋሻዬን እይዛለሁ። ይሄ ቀን የኔ ነው፣ የበቀል ቀን ነው። በኢየሱስም ኧረ አምላክ የሚበቀልበት ቀን ነው። እና አንብቦ እባካችሁ ክፍሉን አንብበው፣ እባክህ አንብበው፣ አላቆምም፣ አንብበው። ኤርምያስ 46 ቁጥር 9ና 10። ምክንያቱም ኤርምያስ የአይሁድ ነቢይ ነው። ሳይወድ በግድ ስለ ኢትዮጵያ እየተናገረ ነው። ሳይወድ በግድ ስለ አንተ የተናገረ ነው። ሳይወድ በግድ ወደደም ጠላ ስለ አንተ መለፍለፍ ጀምሯል። ስለ አንቺ መለፍለፍ ጀምሯል። ይሄ ቃል ስለ ኢትዮጵያዊ ነው። ይሄ ቃል ስለ ፋጥ ልጆች ነው። ይሄ ቃል ስለ ሉጥ ነው። ስለ ምስራቁ ሕዝብ ነው። ይሄ ቃል የተናገረ ያለው እግዚአብሔር ዘመን ቆጥሮ እበቀልልሃለሁ። ይሄ የበቀል ቀን ነው። ሃሌሉያ! በጠላቶች ላይ የምትከብድበት፣ በአሜሪካ ላይ ትከብዳለህ፣ በኤሽያ ላይ ትከብዳለህ፣ በእስያ ላይ ትከብዳለህ፣ በአፍሪካ ላይ ትከብዳለህ፣ ትከብዳለህ፣ ትከብዳለህ። ከዚህ ቀን በኋላ ትከብዳለህ። በዚህ አየር ላይ ትከብዳለህ። ፈረሶች ከጋጣ ይወጣሉ፣ ሰረገሎች ይጫናሉ፣ ጋሻይ ከተሰቀለበት ስፍራ ይወርዳል፣ ሰይፍ ይመዘዛል። ይህ ቀን የበቀል ቀን ነው። አምላክ እግዚአብሔር የሚበቀልበት ቀን ነው። አንብብልኝ። እርገጥ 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 ያለ ስሙኝ። እሺ፣ ፈረሶች ሆይ ውጡ፣
ፈረሶች ሆይ ውጡ፣ ሰረገሎችም ሆይ
ሰረገሎችም ሆይ ነጎዱ፣ ጋሻም የሚያናገቡ
ነጎዱ፣ ጋሻም የሚያነግቡ የኢትዮጵያና የፋጣን ኃያላን
የኢትዮጵያና የፋጥ ኃያላን ቀስትንም ይዘው የሚስቡ የሉጥ ኃያላን ይውጡ።
ቀስትንም ይዞ የሚስቡ የሉጥ ኃያላን ይውጡ። ያ ቀን ጠላቶቹን የሚበቀልበት የሰራዊት ጌታ
ያ ቀን ጠላቶቹን የሚበቀልበት የሰራዊት ጌታ የእግዚአብሔር
እግዚአብሔር የበቀል ቀን ነው።
የበቀል ቀን ነው። ይሄ እግዚአብሔር ስለ ኢትዮጵያ የሚበቀልበት የበቀል ቀን ነው። የበቀል ቀን በጠላቶች ላይ የምትከብድበት፣ በእግዚአብሔር ልክ የምትከብድበት፣ በሰው ልክ አይደለም፣ በትራምፕ ልክ አይደለም፣ በትራምፕ ልክ አይደለም፣ በፑቲን ልክ አይደለም፣ በዓለም ነገስታት ልክ አይደለም። በእግዚአብሔር ልክ የምትከብድበት፣ በትራምፕ ላይ የምትከብድበት ታያለህ። ይህች ወራት ሳታልፍ ከብደበት ያለውን ሁሉ ወደ ኢትዮጵያ ባይዝቅ ታያለህ። ይዝቃል በኢየሱስ ስም፣ ይለቃል በኢየሱስ ስም፣ ትከብዳለህ በጌታ በኢየሱስ ስም። በየቱም ዓለም ያላችሁ ኢትዮጵያውያን የምስራቅ ሰዎች እግዚአብሔር እንዲህ ይላችኋል። እግዚአብሔር እንዲህ ይላችኋል፣ በጠላቶቻችሁ ላይ ትከብዳላችሁ። በጠላቶቻችሁ ላይ ትከብዳላችሁ። እግዚአብሔር አምላክ ሲበቀል፣ አሜን። እሺ፣ ሶስተኛ እግዚአብሔር ሲበቀል፣ የእግዚአብሔር የበቀሉ ዓመት ሲመጣ ምንድን ነው የሚሆነው? ኢሳይያስ ምዕራፍ 61 ቁጥር 23። ሃሌሉያ። 61 23 እናንብብ፣ በቃሉ እንስከር። ሃሌሉያ ሃሌሉያ። እናንብብ።
ኢሳይያስ ምዕራፍ 61 ከቁጥር 2 ጀምረን እንሂድ። አንድ ሰው ደግሞ ኢሳይያስ ምዕራፍ 63 አውጥቶ ይዘጋጅ። እግዚአብሔር ይኸውላችሁ ሲበቀል፣ እግዚአብሔር በጠላቶቹ ላይ በቀልን ሲያደርግ ኢሳይያስ 61 ቁጥር 23 እናንብብ። አሁን ምንድን ነው የሚሆነው? የሚሆነው እንደዛ ነው። ሃሌሉያ። የምስጋና መጎናጸፊያ በልጆቹ ላይ ይደርባል። 63 61 ቁጥር 2፣ እንደገና 63 ቁጥር 4 እናንብብ። 61 ቁጥር
የተወደደችውን
የተወደደችው
የእግዚአብሔር ዓመት
የእግዚአብሔር ዓመት
አምላካችንም የሚበቀልበትን ቀን
አምላካችንም የሚበቀልበትን ቀን እናገር ዘንድ
እናገር ዘንድ የሚያለቅሱትንም ሁሉ አጽናና ዘንድ እግዚአብሔር ለክብሩ የተከላቸውን የጽድቅ ዛፎችን እንዲባሉ ለጽዮን አልቃሾች አደርግላቸው ዘንድ በአመድ ፋንታ አክሊልን በለቅሶ ፋንታ የደስታን ዘይት በሐዘንም መንፈስ ፋንታ የምስጋናን መጎናጸፊያ ይሰጣቸው ዘንድ ልኮኛል።
እሺ ልኮኛል። የታካችን የደስታ እሺ ልብ አድርግ። እግዚአብሔር ሲበቀል አያችሁ፣ እግዚአብሔር የበቀልን ዓመት ሲያመጣ የሚያደርገው ይሄን የምስጋና መጎናጸፊያ ይደርባል።
አሜን አሜን
እዚህ ጋር ለውጥ ነው ያደርጋል፣ ለውጥ ነው ያደርጋል።
አሜን።
በሐዘን ፋንታ ምን አለ? ደስታ። እስቲ አንብቡ እናንተ፣ እስቲ አንብቡ እራሳችሁ ከቁጥር 2 ጀምራችሁ 61 ቁጥር 2 በገዛ አፋችሁ አንብቡ ሁላችሁ።
የተወደደችውን አምላካችን የሚበቀልበት ቀን የሚያለቅሱትንም ሁሉ አጽናና ዘንድ እግዚአብሔር ለክብሩ የተከላቸውን የጽድቅ ዛፎች
እህ እህ
ለጽዮን አልቃሾች አደርጋቸው ዘንድ።
አንብቡ እንጂ እንዴት ነው ድምጻችሁ ጠፋ? እሺ ቆይ አንድ ላይ እናንብብ። ይሄ አዋጅ ነው። ይሄ አዋጅ ነው። እንዳነበባችሁ እንደሰማችሁ በአፋችሁ እንደተናገራችሁ ነው የሚያደርገው። እግዚአብሔር ቃል የሚሰራው እንደዛ ነው። ስትሰሙ ወደ እናንተ ውስጥ ነው የሚመጣው፣ እዛው ነው የሚቀመጠው። ስታነቡና ስታወጡ ይወጣል፣ ስራ ይሰራል። ሃሌሉያ። እንዲህ ብሎ ይጀምራል። የተወደደችውን የእግዚአብሔርን ዓመት አምላካችንም የሚበቅላትን ቀን እናገር ዘንድ የሚያለቅሱትን ሁሉ አጽናና ዘንድ እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲበሉ ለጽዮን አልቃሻዎች አድርግላቸው ዘንድ በአመድ ፋንታ አክሊልን፣ በለቅሶም ፋንታ የደስታን ዘይት፣ በሐዘንም መንፈስ ፋንታ የምስጋናን መጎናጸፊያ እሰጣቸው ዘንድ ልኮኛል። ዛሬ የተላከልህ እግዚአብሔር ዛሬ የላከልህ መልእክት ማለት የእግዚአብሔር መልእክተኛ ማለት ነው። አሜን። እስኪ አሜን። እስኪ አሜን። መልእክት ምን ማለት ነው? የእግዚአብሔር መልአክ ማለት ነው። ዛሬ እግዚአብሔር በሌሊቱ 9ኛ ሰዓት ወደ እኔ የላከው መልአክ እንዲህ ነው ያለኝ። እስኪ አሜን። እንዲህ ነው ያለኝ። ስሙኝ በደንብ አድርጋችሁ። እንዲህ ነው ያለኝ፣ የተወደደችውን የእግዚአብሔርን ዓመት አምላካችንም የሚበቀልባትን ቀን እናገር ዘንድ የሚያለቅሱትንም ሁሉ አጽናና ዘንድ እግዚአብሔር ለክብሩ የተከላቸውን የጽድቅ ዛፎች እንዲበሉ ለጽዮን አልቃሾች አድርግላቸው ዘንድ በአመድ ፈንታ አክሊልን፣ በአመድ ፈንታ ምን? በአመድ ፈንታ ምን? ሰይጣን አፈር ብላ። ከዚህ በኋላ ኢትዮጵያ አመድ አትለብስም። በአመድ ፈንታ ምን? በአመድ ፈንታ ምን? እስቲ በረሃብ ፈንታ ምን? ጥጋብን። በረሃብ ፈንታ ምን? በጥማት ፈንታ ምን? እርካታ። በአመድ ፈንታ ምን? አክሊል። አክሊል። በአመድ ፈንታ አክሊል፣ በለቅሶም ፈንታ የደስታን ዘይት፣ በሐዘንም መንፈስ ፈንታ የምስጋናን መጎናጸፊያ እሰጣቸው ዘንድ ልኮኛል። ልኮኛል። ትላንትና አይደለም አንድ ማንኪያ አንድ ባልዲም አልቅሰ ኑር። ትላንትና በአመድ ላይ ተንከባለህ ኑር።
ዛሬ እግዚአብሔር የሚበቀልባት ቀን መጥታለች። አሜን ትላላችሁ። እግዚአብሔር ሲበቀል የመጀመሪያ የሚያደርገው የምስጋና መጎናጸፊያ በሕዝቡ ላይ ይደርባል። ሃሌሉያ። አራተኛ እግዚአብሔር ሲበቀል ምንድን ነው የሚሆነው? እዛው ላይ ኢሳይያስ ይናገራል 59:17፣ በጣም የሚገርም ቃል። ሃሌሉያ ሃሌሉያ። 59:17 እግዚአብሔር ሲበቀል የሚሆነው
ጽድቅንም እንደ ጥሩር
ጽድቅንም እንደ ጥሩር ለበሰ፣
በራሱም ላይ የማዳን ራስ ቁር አደረገ፣
በራሱም ላይ የመዳን ራስ ቁር አደረገ፣ የበቀልንም ልብስ ለበሰ፣
የበቀልንም ልብስ ለበሰ፣ በቅናትም መጎናጸፊያ ተጎናጸፈ።
በቅናትም መጎናጸፊያ ተጎናጸፈ። ሃሌሉያ። እግዚአብሔር ሲበቀል ስለ አንተ የቅናትን ልብስ ይለብሳል፣ በበቀል መጎናጸፊያ ይወጣል። ሃሌሉያ። አሁን በፊታችሁ ያለው ዓመት እግዚአብሔር የሚበቀልባት ዓመት፣ እግዚአብሔር የሚበቀልባት ዓመት፣ በውርደት ፋንታ ክብርን የምትወርስበት፣ በውርደት ፋንታ ክብርን፣ በለቅሶ ፋንታ የደስታ ዘይት፣ ያዋረዱን የምታዋርድበት፣ አሜን ትላላችሁ። ያሳደዱን የምታሳድድበት፣ በዓለም ፊት ላይ የምንከብድበት ዓመት። እንቁም እስቲ በእግሮቻችን ጸልይ። መልእክቴ አጭር አጭር ነው። በብርቱ መጸለይ ነው የሚፈልገው። ክብር ለጌታ ይሁን፣ ክብር ለጌታ ይሁን። ሰው ሁሉ ማዋጅ ይጀምራል። አሁን አይኔ ይገለጣል ያላችሁ ታወራላችሁ። እግዚአብሔር ሲበቀል፣ እግዚአብሔር የበቀልን ዓመት ሲያመጣ የመጀመሪያ የዕውሮችን አይን ይገልጣል። የዲዳዎች ምላስ ይናገራል። አንካሳ እንደሚዳቋ መዝለል ትጀምራለች። አንካሳው ላይ የተቀመጥክ አንተ መዝለል ትጀምራለህ። መፍጠን ትጀምራለህ። መሄድ ትጀምራለህ። ሰው ሁሉ ይጸልይ። አሁን ሁሉም ሰው ጸለይ፣ አፉን ከፍቶ ይጸልይ። መዝለል ትጀምራለህ። መዝለል ትጀምራለህ። አንካሳ እንደሚዳቋ፣ አንካሳ እንደሚዳቋ የዕውር አይን ይከፈታል። ስሙኝ ስሙኝ፣ ልጸልይ ነው። በደንብ አድርጋችሁ ስሙኝ። በደንብ እንጸልያለን። ይኸውላችሁ አሁን እጸልያለሁ። እግዚአብሔር አይኖቻችሁን ይከፍታል። ጌታን ማየት ትጀምራላችሁ። በፊታችሁ ያለው የዘመን ቁጥራችሁ ማየት ትጀምራላችሁ። እግዚአብሔር አይኑን ካልከፈተ ሰው ብቻ ሆኖ እዚህ ምድር ላይ ይኖራል። እግዚአብሔር አይንን ሲከፍት፣ የልቦና አይን ሲበራ ግን በቅዱሳን ዘንድ ያለው ያን ታላቅ የራሱ ክብር ምን እንደሆነ ማየት ትጀምራለህ። አይኔ ካልተከፈተ ሁሌ በለቅሶ ትኖራለህ፣ በሸለቆ ትኖራለህ፣ በተራራ ያለው ስለማታይ አምላክ እግዚአብሔር አራርቶልህ ሊበቀልልህ መጥቷል። ሊበቀልልሽ መጥቷል። እግዚአብሔር ሊበቀልልሽ መጥቷል። ስለዚህ እግዚአብሔር እንዲህ ነው ያለው፣ የፈሪን ልብ አጽኑ፣ የላሉትን እጆችን አበርቱ፣ የደከሙት ጉልበቶችን አጽኑ። አምላካቸው እግዚአብሔር የሚበቀልበት ቀን መጥታለችና። ሃሌሉያ ሃሌሉያ። የመጀመሪያውን ምንባብ እንደገና ላንብብላችሁ፣ በደንብ አድርጋችሁ ስሙ። በሕይወታችሁ አንድ አስገራሚ ተአምራት ሊከሰት የሚችለው ይሄ የምትሰሙትን እግዚአብሔር በመንፈስ በመረዳት ስትሰሙ ነው። ቃሉ ሲጠቅማችሁ እንዲህ ይላል፣ ምድረ በዳውና ደረቁ ምድር ደስ ይላችኋል። ለምን? እግዚአብሔር የበቀል ዓመት አምጥቷልና። ለምን? እግዚአብሔር ተበቅሎልሃልና። ሃሌሉያ። በረሃው ሐሴት ያደርጋል፣ እንደ ጽጌረዳም ያብባል። በረሃ ሐሴት ያደርጋል፣ እንደ ጽጌረዳ ያብባል። ድሃው ባለጸጋ ይሆናል፣ የተዋረደው ይከብራል፣ የተገፋው ይወርሳል፣ የተሰደደው ይገዛል። ሃሌሉያ። ለምን? አምላካችሁ የሚበቀልበት ቀን ይህች ናትና። ሃሌሉያ። እጅግ ያብባል፣ በደስታና በዝማሬ ሐሴት ያደርጋል። በደስታና በዝማሬ ምን ያደርጋል? ሐሴት። ከዚህ በኋላ በለቅሶ አይደለም፣ እያጉረመረምክ አይደለም፣ እየተከስክ አይደለም። በደስታና በዝማሬ፣ በደስታና በዝማሬ። ሃሌሉያ። በደስታና በዝማሬ። በደንብ አድርጋችሁ ስሙ። በቅርብም ያላችሁ በሩቅም ያላችሁ ከእንግዲህ በኋላ ከዚህ ቀን በኋላ ሐዘን ብትፈልግም አታገኝም። ሐዘንና ለቅሶ ይሸሻል። ደስታና እልልታ ወደ አንተ ይመጣል። ደስታና እልልታ ይመጣል። ደስታና እልልታ ይመጣል። እልልታ አውጡ እስቲ፣ እልልታ አውጡ፣ አውጡ፣ አውጡ። እንዲህ ነው የሚሆነው። አውጡ፣ እልልታ አውጡ፣ እልልታ፣ እልልታ፣ እልልታ።
Yes. ከዚች ቀን በኋላ፣ ከዚች ቀን በኋላ፣ አሜን። ከዚች ቀን በኋላ ስሙኝ፣ ከዚች ቀን በኋላ ለኢትዮጵያውያን፣ ለሉጥ ሰዎች፣ ለፋጥ፣ ለምስራቁ ዓለም ደስታና እልልታ ይሆናል። አትጠራጠሩ ነው የምላችሁ። ስሙኝ፣ በቅርብ ያላችሁ ባትሰሙ በሩቅ ያሉ ይሰሙታል፣ ያምኑታል። ከእንግዲህ ወዲህ ኢትዮጵያውያን፣ የምስራቅ ሰዎች፣ ኤርትራውያን፣ አፍሪካውያን ባላችሁበት ምድር ሁሉ ደስታና እልልታ ይሆናል። እግዚአብሔር የሚበቀልባትን ቀን አምጥቷልና ያችን ቀን ዛሬ አንድ ተብላ ተጀምራለች። ሃሌሉያ! የሚያምን ሰው ዛሬ በል እስቲ ለእኔ አምላኬ የሚበቀልባት ቀን ናት። በዚች ቀን ላይ እከብዳለሁ፣ እከብዳለሁ፣ እከብዳለሁ። ሃሌሉያ ሃሌሉያ። ስሙኝ በደንብ አድርጋችሁ። ሐሴት ያደርጋል። የሊባኖስ ክብር ቀርሜሎስና የሳሮን ግርማ ይሰጠዋል። የሳሮን ግርማ ይሰጠዋል። ሃሌሉያ። የሳሮን ግርማ ይሰጠዋል። የቀርሜሎስ ክብር ይሰጣል። የሳሮን ግርማ ይሰጣል። አሜን። ተቀበል በኢየሱስ ዘርግተህ ተቀበል እጅህን። የሳሮን ግርማ ይሰጣል። የሳሮን ግርማ ክርስቶስ ነው። የሳሮን ጽጌረዳ ክርስቶስ ነው። ይሄ የሳሮን ግርማ ይሰጣል። ሃሌሉያ ሃሌሉያ። የእግዚአብሔር ክብር የአምላካችንም ግርማ ያያል። የእግዚአብሔርን ክብር የአምላካችንም ግርማ ያያል። ቅድም መግቢያ ላይ ተናግሬያለሁ። ጌታ ሲገለጥ፣ ዓይናችሁ ሲከፈት፣ ግርማውን ስታዩ ምን እንደምትሆኑ እናንተ ታውቃላችሁ። መጽሐፍ ይላል አምላካችን የሚበቀልበት ቀን ትመጣለች። ዛሬ የአምላካችሁን ግርማ ታያላችሁ። ሃሌሉያ። ስለዚህ ቁጥር 3 የደከሙትን እጆች አበርቱ። የደከሙትን እጆች አበርቱ፣ አበርቱ እጃችሁ። እጅ ማለት ኃይላችሁ ነው። እጅ ማለት ተስፋችሁ ነው። እጅ ማለት የተናገረላችሁ በጌታ በኢየሱስ ለክብሩም አይሆን። ዛሬ አንድ አሻራ ደመስሳለሁ። ይሄን ቃል በሕይወታችሁ አትማል። በጣም ብዙዎቻችሁ በዓለም ዙሪያ ጌታ ይሄን ሲናገር ሕይወት የሌለው ተስፋ፣ የማያፈራ ተስፋ፣ ሕይወት የማይሰጥ የሙት ተስፋ ተገብቶላቸው በዛ ተስፋ ታስሮ የተቀመጡ ብዙ ናቸው። አባቶቻችሁ አያቶቻችሁ በእናንተ ላይ የተናገሩት የጨለማ ቁራጭ ድርባን ከድኖባቸው በዓለም ዙሪያ እጃቸው ላልተው የተቀመጡ ብዙ ናቸው። ጌታ እግዚአብሔር እንዲህ ብሎኛል፣ ዛሬ በቃሌ ይሄን ጨለማ ገፋለሁ ብሎኛል። እግዚአብሔር አንድ ጊዜ ተናገረኝ፣ እኔም እሱ ብቻ ሰማሁ። የዛሬ 30 ዓመት እዛ ጫካ ስለምን ታሰርካለህ? አንተ አሳሰርከኝ አልኩ። አንተ አትታሰርም፣ ብዙዎችን ትፈታለህ አለ። ሃሌሉያ። ዛሬ በዓለም ዙሪያ ያሉ የእግዚአብሔር ልጆች የሚፈቱበት ቀን ነው። አንተ አትተኝም፣ ብዙ የተኙትን ትቀሰቅሳለህ ያለ እሱ ስራ ነው እግዚአብሔር እየሰራ ያለ። እኔ ልንገራችሁ፣ የታሰራችሁ ዛሬ የመፈታታችሁ ቀን ነው። የተኛችሁ ዛሬ የመነሳታችሁ ቀን ነው። የማይበቅል የማይፈራ ተስፋ ተሸክማችሁ በመንገዳችሁ እየዛላችሁ ዛሬ ትነሳላችሁ። ዛሬ ትነሳላችሁ። ምን ማለት ነው? የማያፈራ ተስፋ አባቶቻችሁ እናቶቻችሁ እንዲህ ብለው ይመርቃቸዋል። በጠዋት ተነስተህ እጁን ውሃ ስታስታጥብ የማታ እንጀራ ይስጥህ ይላል። ትልቅ በረከት አድርገህ አሜን ብለህ ትቀበላለህ። የማታ እንጀራ ይስጥህ። ስለዚህ በጠዋት እንጀራ የለህም፣ በቀትርም እንጀራ የለም። ማታ ካረጀና ከደከም ጓዳ እንጀራ ይመጣል። አንተ አትበላም፣ ሌላ ይበላል። ይሄን ተስፋ ሰብሬያለሁ። ይሄን ጥላ ከላይ ላይ አንስቻለሁ። ዛሬ ስሙኝ፣ እናትህም አባትህም ይኸው ማንም ማንም የለቀቀብህን በረከት የሚመስል እርግማንን እንሰብራለን። በዘሪ ላይ የነገሰ፣ በትውልድ ላይ የነገሰ፣ በአራቱም አቅጣጫ በደቡባዊ ላይ የነገሰ ጨምበላላ መንፈስ የእርግማንን መንፈስ እሰብረዋለሁ። በምዕራቡ ላይ የነገሰ የእሬቻ መንፈስ እሰብራለሁ። እርግማንን በትውልድ ላይ ያመጣ ሃሌሉያ። የሰሜኑን መንፈስ የእርግማን መንፈስ እውር የሚያደርጋቸው የሚያሳውራቸው፣ የሚያዳህያቸው፣ የሚያንከራትታቸው፣ የጦር ሰው ብቻ የሚያደርጋቸው፣ ለምድር እንዳይጠቅመው የሚያደርጋቸው በኢየሱስም እሰብረዋለሁ። የምስራቁ መንፈስ በጌታ በኢየሱስም እሰብረዋለሁ። ሳያውቅ በትውልድ ላይ የተናገረ እግዚአብሔር የሚበቀልባት ዓመት መጥቷልና ዛሬ በጠላቶቻቸው ላይ ትውልዱ እንዲከብድ አሜን በልልኝ እባክህ። ከፈልኩ እስቲ ዛሬ የመጣችሁበት ሐረግ ላይ ያለው ነው የሚሰራው። ስሙኝ፣ ሰሞኑን እናገር ነበር። እግዚአብሔር የምድርን ፊት አድሳለሁ አለ። አንተ መንፈስን ትልካለህ ይፈጠራሉ፣ የምድርንም ፊት ታድሳለህ። እግዚአብሔር ሲያድስ የሚወስደውን እርምጃዎችን ነግሬያቸዋል። አንደኛ ነው የመጀመሪያ እግዚአብሔራዊ የሆነው ባዕድ አማልክቶችን ይሰብራል፣ ዲያጎንን ይመታዋል። ሐረጋችን የተከተለው ትውልዳችን የተከተለው ሳናውቅ አምላክ መስለው ስናመልክ ስንከተል የነበረው ወደ ጌታም ቤት ስንመጣ የእሱን style የተከተልነው የእሱን style በነፃነት ትኖር ዘንድ ክርስቶስ ነፃ ወጥቶ ሳለ የአባት ወግ እዚያ የመጣውን style ትከተላለህ። የጾም style፣ የጸሎት style፣ ቡና ስንጠጣ ሳር ጎዝጉዘ በቃ ስትገባ style ይሄ ከደሚ ጋር የገባው ሰብሬ ያለው ሰብሬ ያለው ከወደድክ ሰብሬልሃለሁ፣ ሰብሬ ያለው በጌታ በኢየሱስ ከደማችሁ ነቅያለሁ፣ ከምዕራብ ነቅያለሁ፣ ከምስራቅ ነቅያለሁ፣ ከደቡብ ነቅያለሁ። እግዚአብሔር ዘንድሮ አንድ ነገር ተናገረኝ። ባለቤቴ በጣም የጸሎት ሃይማኖተኛ ናት። ካልተንበረከከች ረጅም ሰዓት ተንበርክካ ውላ ካልተነሳች የጸለየች አይመስላትንም። ሁላችንን የጸሎት ሰው አይመስለንም። ለሷ ልጆችም ሁሉ አይመስላትም። ክብር ለጌታ ይሁን። አንድ ቀን ጌታ እንዲህ አለኝ፣ የምድርን ልምምድ አየህ አለ። ይሄ ከአባቶቻቸው የወረሳቸው ግቢ የመጡ 24 ሰዓት ሲንበረከኩ ሲጎባደዱ ያዩትን ልክ እንደዛ ነው ይዞ እዚህ የገባው። እዛ ነው እዚህ የገባው። እዚህ ቦታ ያለው ጸሎት በመንፈስ የሚደረግ ነው። እዚህ ቦታ ላይ ያለው አምልኮ በመንፈስ የሚደረግ ነው። እዛም ዳንክራ ይጫወቱ ነበር። ይዞ ይመጣ ዳንክራ፣ እዚህ ውስጥም ዳንክራ ነው የሚጫወቱ። አያችሁ፣ እዚህ ጋር ዳንክራ ነው የሚጫወቱ። ይሄን ሐሳብ ሳምራዊት ሴት ይዛ ጌታን ስትገዳደር ታያላችሁ። አባታችን እኛም ከብቶችም በዚህ ተራራ እንሰግዳለን፣ አንተ ሰው በኢየሩሳሌም ይሰግዳል ትላላችሁ አለችው። ይሄ ተራራ ስግደት እዛ የለመዱ እንዲህ ካላለው እግዚአብሔር የሚሰማቸው አይመስልም። እኔ ልንገርህ፣ አሁን በክርስቶስ ነፃ ወጥተሃል። አሜን። ጸሎት በመንፈስ ከእግዚአብሔር ጋር link ማድረግ፣ ጸሎት በመንፈስ ከእግዚአብሔር ጋር መገናኘት። ስለዚህ ነው ይጮህ ይጮህና እግዚአብሔር አያውቅም። ልምምዳቸው ነው። እግዚአብሔር ተወኝ፣ እግዚአብሔር ረስቶኛል፣ ልማኔን አይሰማም ይላል። ወደ ቆርኔሌዎስ ጸሎት ተመልከተ። እግዚአብሔር የሰማው ምጽዋት ያደርግ ነበር፣ ምጽዋት ያደርግ ነበር፣ ለድሆች ያደርግ ነበር። እግዚአብሔር መልአኩን ልኮ መጣ። ትክክለኛ ጸሎት፣ እግዚአብሔር ጸሎቱ ሰማ። አሜን በሉልኝ። ኤልዛቤጥ እና ዘካርያስ ይሄ ልምምድ ያለውን ይሄ እያጎባደዱ የጸለይ መስል ቅዳሴ ሲቀድሱ ምን ስሉ ሴትዮ መከናት መከናት። ጊዜው በመጣ ጊዜ ካህኑ ግን ወደ ቤተ መቅደስ ገባ። አሁን ጎንበስ ቀና ማለት ወገቡም መቀመጥ ስለማይችል ሸምግሏል። ቁጭ ብሎ ሳለ መልአክ መጣ። ክብር ለጌታ ይሁን። ዛሬ ጸሎት ተሰምቷል አለ። ይሄን ያህል ሁሉ ለምን አልተሰማም? ዛሬ ነው ያለው። ዛሬ ማለት ነው። እስኪ አረጅ ድረስ የነበረው ጸሎት አልተሰማም፣ አልተሰማም፣ አልተሰማም። ይሄ ከአባቱ የወረሰው ልምምድ ነበረው። ስለዚህ እግዚአብሔር ያን dimension ቀይሯል። ካህኑ ሂዶ ደክሞት ቁጭ ሲል መልአኩ በፊቱ ቆሟል። ሃሌሉያ! ሁሌ ተንበርክኮ ነበር። መንበርከክ ለሱ ጸሎት ነው። ወንድሜ መንበርከክ ጸሎት አለ፣ መቆምም ጸሎት አለ። ጸሎት act አይደለም። አሜን። ጸሎት መንፈስ ነው። ከእግዚአብሔር ጋር እየሰራም ትሄዳለህ፣ እያደረክም ትሄዳለህ፣ እየጸለይኩ ነው፣ እየሰበኩ ጸሎት አይደለም። እስኪ አሜን። አይደለም። መንበርከክ መጥፎ ነው ብዬ አይደለም፣ መቆም መጥፎ ነው እያልኩ አይደለም። ግን እሱ አይደለም ጸሎት። ጸሎት በመንፈስ ከእግዚአብሔር ጋር መገናኘት። ብዙዎች ተንበርክከው ተንበርክከው ዳዊትን ሲደግም ይውላሉ።
ተንበርክከው ሲረገሙ ይላሉ። ተንበርክከው ይሟረታሉ። ቅድም ልጄ ስታገለግል እንደምትለው ኧረ አሜን በሉልኝ። አይደለም ጸሎት ማለት በመንፈስ ከእግዚአብሔር ጋር መገናኘት። ዛሬ ሁለት ጸሎት ነው የምጸልየው። አንደኛ ይሄ የመጣንባቸውን ምንጭ ተከትለው መጥተው ከእግዚአብሔር ጋር link እንዳናደርግ የሚያደርገው ልምምዶች ይሰበራሉ። አሜን በሉ እስቲ። እግዚአብሔር ነፃ ያውጣችሁ። ነፃ መውጣት ትፈልጋላችሁ? እስቲ ነይ እናቴ፣ አንቺ ጁዋ ከአንቺ በኋላ ያለች ልጅ ነይ ነይ አንቺ። ሃሌሉያ! ኢየሱስ ጌታ ነው። ችግሩ እግዚአብሔር ጋር እኮ የለም፣ አንቺ ጋር ነው ያለው። ችግሩ ትልቁ ችግር አንቺ ጋር ነው ያለው። የወረሻቸው ልምምዶች፣ እነዚህ ያመጣቸው ልምምዶች በደምሽ ውስጥ የተቀመጡ ዛሬ ልስበርልሽ። ሁለት ነገር ነው እዚህ ቦታ ላይ ምርጫ ነው የምናለው። ወይም አባታችን አያችሁ፣ የኔ አባት ጋዳ ከሆነ ጋዳ ነው መምረጥ። የኔ አባት ረቻ ከሆነ ረቻ፣ የኔ አባት ጨመላላ ከሆነ ጨመላላ፣ ክርስቶስ ከሆነ ክርስቶስ ነው መምረጥ። ከሱ ውሃ ብትጠጪ ሁሉ ይገዛል። ስለ እሱ ብታጨባጭበው ይገዛል። ክርስቲያን ተባይ በቤቱ ቁጭ ብሎ ጨምበላላን ያመልካል፣ ይዘፍንለታል፣ እሰይ ይላል፣ ይሰማዋል፣ ያየዋል። ሰብራለሁ ዛሬ እግዚአብሔር እንዲህ ይልሻል፣ መንፈስሽን ከእግዚአብሔር ጋር አገናኝ። እግዚአብሔር አምላክሽ ችግር የለበትም። ዛሬ የሚበቀልልሽ ቀን መጥቷል። አሜን። አምላክሽ እግዚአብሔር ረድቶልሽ ሊበቀልልሽ ቀን መጥቷል። ይችን ቀን ያንቺ አድርጊ። አሜን። ከዚህ በኋላ ለቅሰው ሮሮ እግዚአብሔር መክሰስ ማጉረምረም በኢየሱስም በሕይወትሽ ላይ መስራት አይችልም፣ መስራት አይችልም። መንፈስሽን አጣሪ፣ ራስሽን አጣሪ። ሳናውቅ የምናመልካቸው ጣዖቶች አሉ፣ ሳናውቅ የምንከተላቸው። ሃሌሉያ ሃሌሉያ። እጅሽን ቀኝ እጅሽን ከፍ አድርጊ። እኔ ባይስ ፈጽሞ በደሜ በስጋዬ በኑሮዬ ሊጠራ የሚችል ክርስቶስና ክርስቶስ ብቻ ነው። እኔ ክርስቶስ ልጅ ነኝ። የወጣሁበት ጎሳ አይደለም፣ የወጣሁበት ነገድ አይደለም። ከነገድ ከጎሳ ከቋንቋ ተጠርቻለሁ፣ ወደዚህ ገብቻለሁ። ከዛሬ ጀምሮ አምላኬ እግዚአብሔር የሚበቅልላት ያችን ቀን ይዣለሁ። በጠላቶቼ ላይ እከብዳለሁ፣ እከብዳለሁ፣ እገዛዋለሁ፣ እጨመዋለሁ፣ ረገጠዋለሁ፣ አስተፈዋለሁ፣ በላዩ ላይ እሰለጥናለሁ። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። ሃሌሉያ። እንዲህ ነው ህይወትሽ። ለጌታ ክብር አምጡ። ይሄ ነው ህይወት። ከዛሬ ጀምሮ እንደዛ ነው። ለቅሶ የለም። አሜን በሉ እስቲ። ለቅሶ የለም። በለቅሶ ፋንታ የደስታ ዘይት። አሜን። በለቅሶ ፋንታ የደስታ ዘይት። እስኪ አሜን ትላላችሁ። ሃሌሉያ። ዛሬ በጌታ በኢየሱስም የምትቆርጡትን ትቆርጣላችሁ። እኔ ልንገራችሁ፣ ውሻ እንዳይከተሉ ድመት እንዳይከተላችሁ ከፈለጋችሁ ሳምባውን ጣሉለት። ሳምባን ይዜ ድመት ለምን ተከተለኝ አትልም አትልም። እግዚአብሔር ላይታው የሚበቀል አምላክ ነው። አብርሃም 29 ዓመት ዋጋ ከፈለ። ሳምባን ያልጥል ብለው ኢየሱስ ሳምባ ሎጥ የሚባል ሰው ሳምባን ጎትቶ ሄዳል። በኢየሱስም ትጥላለህ ዛሬ። ለምን ሚስት አይሆንም? ለምን ባል? ለእግዚአብሔር ካልተለየ ምን ያደርግልሃል? ስንት ህይወት ትኖራለህ? ስንት ህይወት ትኖሪያለሽ? ዛሬ ውሳኔ፣ ዛሬ ውሳኔ፣ ዛሬ ልጸልይ ነው። አምላካቸው እግዚአብሔር የሚበቀልበት ቀን ነው። ዛሬ በእግዚአብሔር በቀል ኃይል ልጸልይ ነው። ወንድሜ ያንተን ውሳኔ ይፈልጋል። እህቴ ያንቺን ውሳኔ። ሎጥ ወደደም ጠላ ከአንተ መለየት አለበት። ሎጥ ያለ መንከራተት አይቀርም። ሎጥን ይዞ ተንከራተተ፣ በረብ ተገረፈ። ብርና ወርቅም ሲመጣ ጦርነት ተፈጠረ። ብርና ወርቅ መጣ፣ ጦርነት ተፈጠረ። በሀብት ባለጸጋው ነው፣ ጦርነት ተፈጠረ። በሎጥና በአብርሃም እረኛ መካከል ትልቅ ሰልፍ ሆነ፣ ትልቅ ሰልፍ ሆነ። አያችሁ፣ ታላቅ ሰው አባቴ አብርሃም መጥቶ እንዴ ለምን እንጣላለን አለ። እግዚአብሔር አይኑን አበራ። አያችሁ፣ መጠነ በል አንተ የምትመርጠውን ምረጥ አለ። ሎጥ ለምለሙን ሁሉ የእግዚአብሔር ገነት ትመስል ነበር ይላል። ሶዶምን መረጠ። አብርሃም እዛ ምድረ በዳ ቀረ። ልክ ሎጥ ከአብርሃም ከተለየ በኋላ እግዚአብሔር ተገለጠለት። እግዚአብሔር ተገለጠለት። ሎጥ ከተለየ በኋላ ይኸው አትፍሪ። ሎጥ የሚፈልገውን ይዘህ ሂድ፣ ይዞ ይሂድ። ሎጥ የሚፈልገውን ይዘው ይሂድ። የብዙዎቻቸው ችግር ሎጥ ይዞብኝ ይሄዳል ያልክ ነው የምትሞተው። ይዞብኝ ይሂድ። አሜን ባልልኝ አሜን አትል። ሰይጣን አፈርና አፈር ይብላ። አብርሃም ጭንቁ ምንድነው? በመከራ መከራ አይቼ ከግብፅ ወጥቼ ይህን ብርና ወርቅ እንዴት ይከፈላል? ሃሌሉያ። እግዚአብሔር ወደ ልቡ መለሰና እንዲህ አለ፣ ፈቀደ፣ በል የምትፈልገውን ይዘህ የምትመርጠውን ይዘህ ሂድ። አንተ ወደ ምስራቅ ብትሄድ እኔ ወደ ምዕራብ፣ አንተ ወደ ደቡብ ብትሄድ እኔ ወደ ሰሜን። ምን ያጣላናል? ሃሌሉያ። ትልቅ መገለጥ ነው። ሎጥ ከአብርሃም ተለየ። በዛች ምሽት እግዚአብሔር መጣ። አብርሃም አብርሃም አለ፣ ሎጥ ካንተ መለየቱን አውቄያለሁ። በል አሁን ውጣልኝ፣ አሁን ውጣልኝ። ሃሌሉያ። በምድሪቷ ስፋት ሂድ፣ ዘሪ እንደ ሰማይ ኮከብ ይሆናል። አራቱንም አቅጣጫ ተመልከት። ሃሌሉያ። እያንዳንድ ሰዎች ችግሩ ታውቃላችሁ፣ ከሎጥ ባሻገር እግዚአብሔር ሌላ ያለ ነገር ያለ አይመስልም። አሜን ትላለህ ወይ? አሜን ትላላችሁ? ለክብሩ የማይሆነው ይለይ። ዛሬ በሉ እስቲ ከሎጥ እለያለሁ፣ ወስናለሁ በሉ እስቲ እቆርጣለሁ። እግዚአብሔር ያንተን ውሳኔ ሲያይ ነው የሚሰራው። ጌታን ኢየሱስን ታውቃላችሁ። በመንገድ ሄዱ ሳለ ፍሬ ሊበላ በለስ አየ፣ ፍሬ የላትም። ዞር ብሎ ለዘላለም ፍሬ አይገኝብሽ አላት። ስመለስ ደርቃ ተገኘች። እስኪ አሜን ትላላችሁ? ደርቃ ተገኘች። እናንተ ተለይታችሁ ሳትናገሩ ሎጥ አሳምሮ ይከተላል። ዛሬ ትናገራለህ። ዛሬ በሉ እስቲ የማይከተለኝ እንደ ጣፊያ በእኔ የተለጠፈው ሐረግን የተከተለ ትውልድን የተከተለ እንዳልበዛ እንዳልሰፋ መካን ያደረገኝ ፍሬ አልባ ያደረገኝ ብቻዬን ያስቀረኝ ደሃ ያደረገኝ ዛሬ በሉ ዛሬ በአምላኬ በሰራዊት ጌታ በእግዚአብሔር በበቀል እሳት እቆርጧለሁ፣ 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 እነቅለዋለሁ በሉ እስቲ። እሺ ሎጣችሁን ያዙ፣ ልትነቅሉ ያዙ። ቁጭ ያላችሁ ብድግ በሉ ያዙ። እኔ ይሄን ይዣለሁ። ጎንበስ ብላችሁ ወይም ወንበር ያዙ። ንቀሉ። እነቅላለሁ በሉ እስቲ። እነቅላለሁ፣ ያው እነቅላለሁ ብላችሁ ብድግ አድርጋችሁ እዛ ጋር እነቅለዋለሁ። በቃ እነቅላለሁ፣ ነቅያለሁ በኢየሱስም። አይከተለኝም፣ ከኔ ጋር አይቆጠርም፣ ከኔ ጋር አብሮ አይሄድም። በኢየሱስ በኢየሱስ እነቅለዋለሁ። ነቅያለሁ፣ ነቅያለሁ። ወደ ክብር ዓመት አይሻገርም፣ ወደ በረከት ዓመት አይሻገርም። ንቀለው፣ ንቀለው፣ አብሮ እንዳይሻገር፣ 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 ተመሳስለው እንዳይሻገር። በፊትሽ ያለው የክብር ዓመት ነው፣ የደስታ ዓመት ነው፣ የእልልታ ዓመት ነው፣ የረፍት ዓመት ነው። አይሻገርም። በጠላቶች ላይ የምትከብድበት አምላክ ነው። የምስጋና ዓመት ነው። እህቴ አይሻገርም። ከአንቺ ጋር መሻገር አይችልም፣ አይችልም፣ አይችልም በሉ። ንቀሉ፣ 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 ከነኮተተው ንቀሉ፣ በኢየሱስም ከነምርጫው ንቀሉ፣ ንቀሉ በጌታ ላይ አትሻገርም፣ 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 አትሻገርም። ከትውልድ ጋር አትሻገርም፣ ከነገር አትሻገርም፣ አይሻገርም። ሞት፣ ጭንገፋ፣ ለቅሶ፣ ችግር፣ መንከራተት፣ በሽታ በኢየሱስም ጤና ማጣት፣ ሰላም ማጣት፣ ጦርነት አይሻገርም፣ አይሻገርም፣ አይሻገርም። አስቀሩ፣ እዚህ ማለት አስቀሩ፣ አስቀሩ፣ አስቀሩ በኢየሱስም በኢየሱስም። ሃሌሉያ ሃሌሉያ። ሁለተኛ ጸሎት፣ ሁለተኛ ጸሎት። እግዚአብሔር ወደ አብርሃም መጣና አንድ የምትወደው ልጅህን ወደ ሞሪያም ተራራ አወጥተህ ሰዋልኝ፣ ሰዋልኝ። ሃሌሉያ። አብርሃምም አልተከራከር አላንገራገረም። መጽሐፍ ሲናገር እግዚአብሔርም ከነዚህ ነገሮች በኋላ አብርሃምን ፈተነው ይላል። ከነዚህ ነገሮች በኋላ አብርሃምን ፈተነው ይላል። ምንድናቸው እነዚህ ነገሮች? እስማኤል ከነ እናቱ ከቤት ከወጣ በኋላ ይስሐቅን ሰውቶ ሲመለስ እስማኤልን ያየ እንዳይጽናና። ሁለተኛ የዕድሜ ጣራው በተፈጸመ ጊዜ የተገባ አንድ ልጅ ነው። አንዱን ልጅ እሱን ሰዋልኝ። ታዲያ አብርሃም ይሄን ምስጢር ለሚስቱ ለሳራ አልተናገረም። ለምን ይመስላችኋል? ይሄ ለሳራ አይገባትም። ይሄ ለሳራ አይገባትም። እሺ እሷ ሎሌውን አህያ አስጫነ፣ እንጨቱን ልጁን አሸከመ። እሱ እሳትና ቢላዋን ያዘ፣ ጉዞ ጀመረ። ልክ ተራራ ስር ስደርስ አህያና ሎሌውን ትቻው ልጁን ብቻ ይዘው፣ ዛሬ ብቻህን ይዘህ የምትወጣ ነው የምትወጣ። ከተራራ ስር የሚቀረውን ይዘህ መውጣት የለም፣ ነውር ነው። እዚህ አትወጣ። በፊት ያለው የክብር ዘመን ነው። አምላክ እግዚአብሔር የሚበቀልበት ነው። የምትሰራፋበት ዘመን ነው። እንደ ጽጌረዳ የምታበብበት ዘመን ነው። በምድር ላይ የምትከብድበት ዘመን ነው። የክብር ዘመንሽ ላይ በክብር ዘመን ላይ ጨዋታ አያስፈልግም። በክብር ዓመታት ላይ ጨዋታ አያስፈልግም። ተለይተህ ነው የምትወጣው። አሜን ትላለህ ወይ? አብርሃም ልጁን እንጨቱን ልጁን አሸከመ፣ እሳትና ቢላዋን ያዘ፣ ሎሌና አህያን ከተራራ ስር ጣለ። ዛሬ ከተራራ ስር ጥለህ ወደ ተራራ የምትወጣበት ቀን ነው። በገንዘብ ገዝቶታል ኤሊያዘር። ይወርሰኛል ብለው ይጠብቅ የነበረው ነው። ምስጢረኛው ነው፣ ገበናው ነው። ዛሬ ግን አያስፈልግም። ዛሬ አያስፈልግሽም። አያስፈልግም። ምስጢረኛ ገበና አያስፈልግም። በቃ አያስፈልግም፣ አያስፈልግም። እግዚአብሔር አንቺን ብቻ ነው ወደ ተራራ የሚፈልገው። አንተን ብቻ ነው ወደ ተራራ የሚፈልገው። የምትይዘው ቢላውና እሳት የምትሰዋበት። እስኪ አሜን፣ እስኪ አሜን። ቢላዋ የእግዚአብሔር ቃል ነው። እሳቱ ሃሌሉያ ፍርዱ ነው ብያለሁ። ሃሌሉያ ሃሌሉያ። ታዲያ ወጣ ወደ ተራራ አናት ላይ ልጁን ሊሰዋ ተነሳ። ጨርሶ እጁን በዘረጋ ጊዜ እግዚአብሔር መጣና አብርሃም አብርሃም የምትገርም ባሪያ ነህ አንተ። ከዛሬ ጀምሮ የኔ ቅጽል ስም የአብርሃም አምላክ ተብሎ ይጠራል። በፍጹም አንድ የምትወደው ልጅን ለእኔ አልከለከልክልኝም። ኧረ አሜን በሉልኝ። አልከለከልክልኝም አለ። ከዚህ በኋላ በሉ እስቲ ባል፣ ሚስት፣ ልጆች፣ ሀብት፣ ብር፣ ወርቅ ስለ ጌታዬ ስለ ክርስቶስ ስል እንደ ከንቱ ነገር እቆጥራለሁ። ብቻዬን ከጌታዬ ጋር ወደ ክብር ተራራ፣ ወደ መገለጥ ተራራ፣ ወደ ደስታ ተራራ፣ ወደ ዕረፍት ተራራ እወጣለሁ፣ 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 እወጣለሁ። ሁለተኛ ጸሎት። እኔ ጸሎት እንዲህ ነው ማምነው። ቅድምም ብያለሁ። ከእናንተ ይልቅ ረጅም ሰዓት እዚህ ጋር ተንበርክኬያለሁ። የምንበረከከው መንፈስን ከእሱ ጋር connect አድርጌ ላውራ እንጂ ተንበርክኬ ቅዠት ልቀዥ አይደለም። ሃሌሉያ። ተንበርክኬ ያደረውን እንቅልፍ ሊቀጨው አይደለም። እስኪ አሜን በሉልኝ። እኔም አምነው ጸሎት ይሄ ነው። አሁን የሚናገረውን ካፈ ሳይልቅ እግዚአብሔር ያደርጋል። አሜን። የሚናገረውን ቃል ካፈ ሳይልቅ እግዚአብሔር ያደርጋል። ሃሌሉያ ሃሌሉያ። አይደለም ይሄን ማድረግ የሞተውን ነፍስ ሲመልስ አይቼ አውቃለሁ። ብርቅ ነው አይደለም። ግን በራሳችን ስታንዳርድ እምነታችን ባለንበት ስታንዳርድ ልቀስቅስ ብዬ ነው። ባለፈው ቅድም ይህ ተናገር ነበር። እዚህ ቦታ ላይ እየጸለይን ይሄ ካሜራ የምትወጣበት ሳንቲም አልነበረም እና እናወራ ነበር። ኢየሱስ ጌታ ነው። በቃ ይመለስ ብያለሁ ብዬ ስል አለቃ ገብራና ገሰጸ። እንዴት እንዲህ አይነት ቃል ትናገራለህ ብሎ ገሰጸ። አይ የሚሰራው ሌላ መሆኑ ነው ላካ። አይ እሺ ሁለተኛ እንደዛ አላደርግም አልኩና ልክ በውስጤ ያሰብኩ እንዴ ይሄ ትንሽ ነገር መጥተው ይመለስ ካልኩ ገና ትልቅ ነገር ገና ሊመጣ ነው። እሱንም ተመለስ ያልኩ ነው የምኖረው ያልኩኝ በውስጤ አስቤ ለእነሱ ነገር እዚህ ስጸልይ ጸሎት የዘገየበትን ምክንያት ፈትሹ፣ ራሳችንን ፈትሽ፣ አገልግሎታችንን ፈትሽ። እኔ አልኳቸው የትኛውም ነገር ከመናገር በፊት ቀድሞ ደርሰው እጄ ከገባ በኋላ ነው ቃል ሲወጣ ማየው። እግዚአብሔር አዟቸው መንገድ ላይ ያለ ካፌ ቃል ሳይወጣ ነገሩ ሲደረግ አይቻለሁ። አይደለም እነዚህ ቁሳዊ ነገር ከሰው የሞተ ነፍስ ከ2 ሰዓት በኋላ ተመልሳ መታ ገብታ ይኸው ዛሬ በህይወት አለች።
የሞተው ነፍስ ከተመለሰ ከውስጧ ከወጣ ከ6 ሰዓት በኋላ፣ ከ6 ሰዓት እስከ ማታ 12፣ ያው 6 ሰዓት በኋላ መጥታ በዛች ሴት ውስጥ ገብታ ከዛ በኋላ ወልዳ ዛሬም እግዚአብሔርን ታመልካለች። የጸሎታችን ልምምዳዊ አካሄድን እንተውና በመንፈስ የሆነውን ጸሎት ስናደርግ እግዚአብሔር ይሰማል ብዬ ነገርኳቸው ነበር። እያወራን ወጣና ምሳ ልንበላ ቁጭ ስንል ስልኬ ውስጥ ጩር የሚል ነገር አየሁና ብድግ ሳደርግ አሁን የሚያስፈልገው ሳንቲም ራሱ የመጣበትን አቅጣጫ አለ። ሃሌሉያ። እንዲህ ብለን ስናይ የአሜሪካን $7 ነው አይደለ? 700፣ sorry፣ በቃ የኔ ችግር እኮ ይሄ ነው። 700 ቁጥር የሚባለው እኔ ጋር ችግር $700 አየሁና እስቲ ልጆች ይሄ ምንድን ነው እየሳቁ ሲያባዙ አሁን የተጠየቀው ሳንቲም ላካ እንደውም በልጦ ሂዷል። ሃሌሉያ ሃሌሉያ። ከዛ በኋላ ከነሱ ጋር ምሳ በላውና ቅዳሜ ነው አይደል? አዎ በቃ ቅዳሜ ነው። እሁድ ታች አገልግሎት ስለሚሄድ ብዬ ቅዳሜ ሲሄድ ባንኮች ጋር ይሄ የላኩትን ወረቀት ሰዎች የሚገርም ብሮች ነው ቆጥሮ ይሰጡ። አሜን። አንድ ነገር ተረዱ፣ ግደለም ተረዱ፣ ግደለም። አሁን የሚናገረው ነገር እናንተ ቤታችሁ ሳትደርሱ የሚፈጽም ነገር ነው ነገር እቤታችሁ ሳትደርሱ እቤታችሁ ከደረሰ በኋላ የሚሆን ከሆነ ወይም የሚናገረው አመት ፈጅተው የሚሄድ ከሆነ እንደዚህ እግዚአብሔርን ባናገለግል ጥሩ ነው። እስኪ አሜን። አዎ የተለያዩ የጸሎት ይዘቶች አሉ። ግን አሁን የሚጸልይ የጻድቅ ሰው ጸሎት፣ የጻድቅ ሰው ጸሎት ከአፉ ከመውጣቱ በፊት ነው መልስ የሚያገኘው። ስለዚህ ነው ኤልያስ ከአፌ ቃል በቀር የሚለው። እስኪ አሜን ትላላችሁ። ዛሬ ጥለን የምናልፋቸው ብዙ ነገሮች አሉ። እስኪ አሜን። ሁለተኛ ሰው ሙሴን ላሳያችሁ። ሙሴ የሚዲያምን በግ የጠበቀ ነው። የሚዲያምን በግ የጠበቀ ነው። ዛሬ ትለያላችሁ፣ የምታስከትሉትን ትለያላችሁ። አሜን። አዎ የምታስከትሉትን ትለያላችሁ፣ የምትነዱትን ታያላችሁ፣ የምትጠብቁትንም ትለያላችሁ። ሙሴ ከግብፅ ከወጣ በኋላ በ80 ዓመቱ ከግብፅ ይዞ የመጣት በትር ነበረች። በግብፅ በትረ መንግስት ተቀብሎ ነበር። የንጉስ ልጅ ልጅ ይባላል ተብሎ በዛች በትር ግብፃውያንን ገለው ቀብሮ ነበር የወጣው። በምድረ በዳ በዛች በትር ነበር ጉድጓድ ፈንቅለው ውሃ እያጠጣ ነበር የዮቶርን በግ። ከዛ በኋላ የዮቶር ልጅ አገባ፣ ሙሴም ወለደ። አሁን የበግ እረኛው ነው። የዮቶርን በግ በዛች በትር እንዲመራ እንዲጠብቅ ተብለው ምድረ በዳ በግ የጠበቀ ሳለ በተራራ ላይ በቁጥቋጦ የሚነድ እሳት አየ። በቁጥቋጦ ውስጥ የሚነድ እሳት አየ። ስለዚህ ይሄ ራእይ ምን እንደሆነ ማየት አለብኝ ብለው በጎችን ወደ ምድረ በዳ ነድተው አይደለም፣ በጎችን ወደ ምድረ በዳ በትነው ወደ ተራራ ወጣ ይላል። አንዳችን በግ ይዘው አልወጣም። እየሰማችሁ ነው አይደል? አንድም በግ ይዘው አልወጣም። የሚዲያም በግ ስታስከትል የእስራኤልን በግ ይበክናል። በግ ይዘው አልወጣም። አታስከትል። እስኪ አሜን። አላስከትልም በሉ እስኪ። ከዚህ በኋላ ዓይን ያላያቸው ጆሮ ያልሰማቸው በእግዚአብሔር የተነጠሩ ትውልድ አለ። ለበዓል ነቢያት ያልሰገዱ፣ ለጣዖት ያልሰገዱ፣ በደማቸው ውስጥ ጣዖት የሌላቸው የተመረጡ ምርጦች፣ እናንተ ያላያችሁ፣ እናንተ ማታውቋችሁ፣ አንድ ቀን አብራችሁ ሻይ ያልጠጣችሁ ምርጦች አሉ። ወደ እነዛ ጋር ለመድረስ የሚዲያምን በግ መተው አለብህ። አሜን ትላለህ። መተው አለብህ። መተው አለብህ። እየጠጣ ማይረካ፣ እየጠጣ ማይረካ፣ ሁልጊዜ የደፈረሰ ውሃ የሚፈልግ የበሶር በግ የሚመስል የሚዲያም በግ በትነህ ትወጣለህ። በትኜ እወጣለሁ በል እስቲ። ጥዬ እወጣለሁ በል እስቲ። ክርስቶስ ያዘጋጀልን ክቡር በጎች አሉ። ወደ እነዛ ይቀለቅላል። አንድ ምስጢር ላሳያችሁ። ጸሎት ነው እየጸለይኩ ያለ። ታዲያ ሙሴ ወደ ተራራ ወጣ። የሚዲያምን በግ በትነው ተራራ ላይ ሲወጣ በእሳት ውስጥ በቁጥቋጦ ውስጥ የሚቀጣጥለውን እሳት አየ፣ ጭስ አላየ። ከዛ ድምፅ ሰማ። ሙሴ ሙሴ፣ እኔ የአባቶች የአብርሃም የይስሐቅ አምላክ ነኝ። በባርነት ያለውን በጎችን እንድታወጣ ፈልጋለሁ። የሚዲያምን ተው፣ አሁን እኔ ሌላ በግ አለኝ። አሜን በያ። ሃሌሉያ። የኪዳን በግ አለኝ እንድታወጣ የሚፈልገው፣ እንድትመራ የሚፈልገው በግ አለኝ። ጥሩ በግ እረኛ እንደሆንክ እያየው ነው። ጉድ ጉድ ስትል እያየው ነው። በጌን ትመራለህ። የሚዲያምን በግ ትተህ መምጣትም አይቻልም። ስለዚህ በግ እሰጥሃለሁ። ጥለህ ስትወጣ ነው የሚሰጥህ። ጥለህ ስትወጪ ነው የሚሰጥህ። ሚዲያምን በግ በትነህ ስትወጣ የእስራኤል ቅዱስ በግ አለ። ኧረ አሜን በልልኝ። ሙሴም ይሻል እንኪያስ አለ፣ በእግር ያለውን ጫማ አውለቅ አውለቀ። ወደዚህ ተጠጋ ተጠጋ። እስቲ በእጅ ያለችን በትር ጣል። በእጅ ያለች ምንድን ናት? በትር ናት። አይደለም አይደለም፣ አታውቅም አንተ፣ ዘንዶ ናት፣ የፈርዖን ዘንዶ ናት። በትር አይደለችም። ኧረ በትር ናት። አይደለችም። ከእግዚአብሔር ጋር ክርክር። እሺ እስቲ ጣላት። በጣላት ጊዜ እባብ ሆነች። ፈርዖን ማለት ዘንዶ ማለት ነው። ዘንዶ ሆነች። ሙሴም ሸሸ። እግዚአብሔርም እንዲህ አለ፣ አይዞህ አትሽሽ፣ ታሸሻለህ እንጂ አትሸሽም፣ ታሰዳለህ እንጂ አትሳደድም። እባብን አይተህ አትሸሽም፣ ዘንዶን አይተህ አትሸሽም። በእባብ ላይ ትጫማለህ እንጂ በዘንዶ ላይ ትጫማለህ እንጂ አትሸሽም አለ። ጭራውን ያዛታል። እጁን ዘርግቶ ጭራውን በያዘ ጊዜ ሌላ በትር ሆነች። ሙሴም ተደነቀ። ሃሌሉያ! እስቲ እጅን አሳይኛል። እጁን አሳይ። እጅ እንዴት ነው? የኔ እጅ ነው። አይ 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 አይደለም። እጅ ላይ ለምጽ አለ። አረ እግዚአብሔር ይሄ የኔ ልጅ ነው አይደለም። እስቲ ብብት ውስጥ ክተት። በከተተ ጊዜ ለምጽ ሆነች። ያው የብዙዎቻችን እጅ ዛሬ ይጠራል። ሳይለይ ወደ ከበረው መንጋ መካከል አይከትም። ይለይና ይከታል። በፊት ያለ የከበረ መንጋ አለ። እንዴት እንደሚመጣ አታውቅም። የእግዚአብሔር የፉጨቱን ድምፅ ይሰማል። በአይኑ ጥቃሻ ይጠራቸዋል። የእግዚአብሔርን የአይን ጥቃሻ የሚያውቁ በፉጨት ድምፅ የሚጠሩ መንጋዎች አሉ። እሱን ልትመራ ዛሬ በትር መለወጥ አለበት። አዎ የሚዲያምን በግ በመራበት በትር እዚህ የሚመጣውን አትመራ። ለምጽ ባለባት እጅ ይህን በግ አትደርስም። ለምጽ ሆነች። ሙሴም ደነገጠ፣ ሸሸ። እስቲ ወደ ብብት ይመልሳል። በመለሰ ጊዜ ንጹሕ ሆነ። እግዚአብሔር ሳይቀይር ለተቀየረ በግ አይሰጥም። ዛሬ አገልጋዮች ትቀይራላችሁ። ለምጻችሁ ይጠራል፣ በትራችሁ ይለወጣል። ሃሌሉያ! ከዘር የወረሳችሁ፣ ከሃይማኖት የወረሳችሁ፣ ከአስመሳዮች ልምምድ የወረሳችሁ፣ ከሌቦች ልምምድ የወረሳችሁ ዛሬ ትለያላችሁ። ዛሬ ትለያላችሁ። እግዚአብሔር ልዩ ክብር አለው። ማንም ያልተለማመደው ስራ አለው። በማንም ያልተጀመረው አሰራር አለው። በአንተ ብቻ የሚጀምረው ዛሬ ዛሬ እንዲህ ነው የሚሆነው። አምላኬ የተበቀለልህ ነው። ሃሌሉያ። የሚዲያምን በግ ሲመራ በተለማመደው በትር እግዚአብሔርን በግ ስለማይመራ እግዚአብሔር በተራራ በትሮ ለወጠ። ከዛ በኋላ ምዕራፍ 4 ዘጸአት ምዕራፍ 4 ቁጥር 20 ላይ ሙሴም ከእግዚአብሔር እጅ በትርን ተቀብሎ ከእግዚአብሔር እጅ ምን ከእግዚአብሔር እጅ ምን my God ከእግዚአብሔር እጅ ምን በትርን ተቀብለው ሚስቱና ልጆቹን ይዘው በግብፅ ያለው የእስራኤል ልጅ ነፃ ሊያወጣ ወደ ግብፅ ወረደ። አጨብጭቡልና። አዎ ስንት የሚዲያም በግ እንደገደለ ያቺ በትር እግዚአብሔር ያውቃል። በትሯ እባብ ናት፣ እባብ ናት። ስንቱን በቃላችሁ ወቅታችሁ እንደገደላችሁ፣ ስንቱን ከቤቱ እንዳስኮበላላችሁ፣ ስንቱን ከእግዚአብሔር ቤት ሽባ እንዳደረጋችሁ እናንተ ታውቃላችሁ በአገልግሎታችሁ። ያ እግዚአብሔርን አስቆጥቶ ስለነበር ቤቱ ባዶ ነው። ከዚህ በኋላ የተለወጠ በትር አሜን ትላላችሁ። ቃላችሁ ስንቱን አዳነ፣ ቃላችሁ ስንቱን ገደለ። አገልግሎታችሁ ለስንቱ ሕይወት ሆነ። ስንቱን አስቆዘመ፣ ስንቱን ከቤቱ አስኮበለለ፣ ስንቱን ወደ መራራ ከተተው። ስንቱን እንደገደለን እግዚአብሔር ያውቃል፣ እሱ ያውቃል። እጃችን ስንቱን ለምጻም አድርጋለች። የጫንባቸው ላይ የጣልናቸው ለምጾች ምን ያህል ናቸው? ጭነን ኃጢአት የሌለውን ኃጢአት ልምምድ ውስጥ ገብቶ እናውቃለን። ኃጢአት የሌላቸው ተጭኖባቸው ወደ ኃጢአት ልምምድ ገብቷል። ተንኮል ሐሜት የሌላቸው ሲጫንባቸው ሐሜተኛ ሆኗል። ሌብነት የማያውቁ ሲጫንባቸው ሌባ ሆኗል። አሻራ ነው። ለምጽ ነበረች። ያችን ለምጽ አልተለወጠችም፣ አልተለወጠች። አሁን እግዚአብሔር የብዙ ነቢያቶችን እጅ፣ የብዙ ሐዋርያቶችን እጅ፣ የብዙ እረኞችን እጅ የሚያነጻበት ጊዜ ነው። የበቀል ቀን፣ የነጹ እጆች ዳሶ የሚፈውሱ፣ ዳሶ የሚያጽናኑ፣ ለታረቡ የሚቆርሱ፣ የደከሙትን የሚያበረቱ። ስለዚህ እግዚአብሔር ቃል የደከሙትን እጆችን አበርቱ፣ የዛሉትን እጆችን፣ የላሉትን ጉልበቶችን አበርቱ፣ አበርቱ፣ አበርቱ። Praise God። እየጸለይኩ ነው እኔ ጸሎቴ ነው ይሄ። ለምጽ ይረገፋል። አሁን ቀኝ እጃችሁ ከፍ አድርጉ። ጌታ ሆይ በሉ እስቲ። አስበን ወደዚህ ያመጣኝ የናጌን አይተ ነው። ትውልድ አዘጋጅተልህ ነው። ወደዚህ ተራራ ለጨዋታ አላወጣኝም። እጄ ማወጣ ትውልድ አለ። እጄ ማወጣ በጎች አሉ። ዳስሼ የሚፈውሳቸው የተሰበሩ አሉ። ጌታ ሆይ እጄን ዛሬ በደም ያንጻኝ፣ ለምጾችን አረግፍልኝ። ክብር አምጡ። እሺ፣ ሰሞኑን እግዚአብሔር ሲናገር ሰምታችኋል። ከሰነፎች በትረ መንግስትን እነጥቃለሁ። በዚህ ምድር ላይ ከብዙዎች በትረ መንግስት ይነጠቃል። ከብዙ አገልጋይ፣ ከብዙ አገር መሪ፣ ከብዙ ፖለቲካ መሪዎች፣ ከብዙዎች በትር ይነጠቃል። እግዚአብሔር በቅንነት ለሚመሩት ይሰጣቸዋል። አሜን ትላላችሁ? እግዚአብሔር በትር ይነጥቃል። ከፍ አድርጉ እጃችሁን ከፍ። ጌታ ሆይ በሉ እስቲ። እኔ የሚዲያም በግ ጠባቂ ነኝ። በእጅ የነበረች በትር ከግብፅ ይዣት የመጣው ናት። አልተገለጠልኝም፣ አላወኩም። ዛሬ መገለጥ ካመጣ በዚህ ቅዱስ ተራራ ካወጣኝ ጌታ ሆይ በትሬ ይለወጥ። ከእጅ በትር ስጠኝ። ከአንተ እጅ በትር ልቀበል፣ ከአንተ እጅ በትር ልቀበል። በቅዱስ መንፈስ በመንፈስ ቅዱስ ኃይል ዛሬ ከእጅ በትር እቀበላለሁ። ከዛም ደግሞ ወደዚህ ዓለም እሄዳለሁ። የታሰሩትን እፈታለሁ፣ የተሰበሩትን እጠግናለሁ፣ የወደቁትን አነሳለሁ። ለዚህ ተጠርቻለሁ። ጌታ ሆይ ይሄን ጸሎቴን እውን እንድታደርግ እጸልያለሁ። አሜን። ክብር አምጡ ለጌታ። Yes. አሁን የዕውርን ዓይን ትከፍታላችሁ፣ የድዳን ምላስ ትከፍታላችሁ፣ የተሰበረውን ትጠግናላችሁ፣ የተሳደደውን ትሰበስባላችሁ፣ በግዞት ቤት ያለውን ነፃ ታወጣላችሁ። በእጃችሁ ያለው በትር ነፃ የሚያወጣ ነው። እጃችሁ ዳስሶ ይፈውሳል። ሃሌሉያ። ሶስተኛ ጸሎት፣ ሶስተኛ ጸሎት። ነቢይ ሆኖ ተቀብቷል በእስራኤል መካከል ኢሳያስ የሚባል ሰው፣ ግን ከአፉ የሚወጣ እርግማን ብቻ። ትንቢቱ ገደል ትገባላችሁ፣ ትታሰራላችሁ፣ ትጠፋላችሁ፣ ትሞታላችሁ። ከምዕራፍ 1 እስከ ምዕራፍ 5 የኢሳያስ ትንቢት። የእስራኤል ነቢይ ነው፣ የተመረጠ ነቢይ ነው። ግን መልእክቱ የሚናገረው ቃሉ አንደበቱ እሳት ሆነ። ስለዚህ እግዚአብሔር በስድስተኛ ምዕራፍ በክብሩ ወረደ። ሃሌሉያ! ዓይኑን ከፈተለት። ጌታ በሚበቀልበት ቀን ዓይኑን ከፈተለት። ረጅም ተራራን ተመለከተ። ሰባተኛ ሰማይ፣ ሰባተኛ ሰማይ የእሳቱን ዓለም ተመለከተ። እግዚአብሔርም በረጅም ተራራ ላይ ቆሞ አየ። ዛሬ እንዲህ ነው የሚሆነው። ዛሬ እንዲህ ነው የሚሆነው። አየ። ልክ እግዚአብሔርን በክብሩ በረጅሙ ተራራ ላይ ቆሞ ሲያይ፣ ዞር ብሎ ራስን ሲያይ በረከሰ ሰው መካከል ነው ሲያይ፣ በረከሰ መካከል ነው። እየሰማችሁ ነው? በደንብ አድርጋችሁ ስሙ ልጆች፣ የጌታ አገልጋዮች ስሙ። በረከሰ ሰዎች መካከል ቆሞ ራሱን አየ። ለምን አያቸው? ምስጢሩን ተመልከቱ። ጌታ ሆይ አለ፣ በረከሱ ሰዎች መካከል ነው ያለው። አንደበቴም ረክሳ አየኋት አለ። ከንፈርም ረክሳለች አለ። በረከሱ ሰዎች መካከል አሉ አለ። ስጀምር እሱ የተነገራቸው ቃል ነው ያረከሳቸው ያን ሕዝብ። ክርስቶስ ኃጢአተኛን አንተ ጻድቅ፣ የሞተውን አንተ ጎበዝ። እስኪ አሜን። ሊያጸድቅ እንጂ ሊኮንን ያልመጣ፣ የጸጋ ቃል ከአፉ የወጣ፣ እስኪ አሜን። ከዛ ኢሳይያስ አንደበቱ እንደረከሰች አየና አለቀሰ አለቀሰ። ከዛ በኋላ እግዚአብሔር መጣና ለምን ታለቅሳለህ? አንደበት ያረክሳለች አለ። ለእግዚአብሔር ቀላል ነው። ከዛ በኋላ የጉጥ እሳት አምጥተው የእሳት ጉጣት አምጥተው ከንፈሩን ነካው። እስኪ አሜን። ዛሬ ከንፈራችሁ ይነካል። በሕያው እግዚአብሔር ስም እናገራለሁ። ለሐሜት የተሰጠች ከንፈር፣ ለውሸት የተሰጠች ከንፈር፣ እሱ ያላለው የምትል ከንፈር ዛሬ በጉጠት እሳቱ ትነካለች። እግዚአብሔር የጉጠት እሳት አምጥቶ ከንፈሩን ነካው። ሃሌሉያ! ዞር ሲል ከንፈሩን ነክቷል። ከዛ በኋላ እግዚአብሔር ማንን እልካለሁ ስል ሰማ። ኧረ እኔ ላከኝ፣ እኔ ላከኝ፣ እኔ እሄዳለሁ። ሃሌሉያ! ከንፈሬ አሁን ተቀድሷል አለ፣ ተቀድሷል። እኔ ላከኝ፣ እኔ ላከኝ፣ እኔ እሄዳለሁ። በመጽሐፍ ቅዱስ እኔ ላከኝ ያለ ብቸኛ ሰው ከንፈሩ ሲቀደስ ሰው እኔ ላከኝ የሚለው አለ። እግዚአብሔር ሲነካው ሰው ላከኝ ነው የሚለው። ዛሬ አሁን ወደ ሰማይ ተመልከቱ። ሞኝነት ይመስላል ጸሎቴ። ወደ ሰማይ ተመልከቱ። ከንፈሮቻችሁን በግራ እጃችሁ ያዙ። እግዚአብሔር አምላክ ሆይ በሉ። ከንፈሮቼ በረከሱ ሰዎች መካከል ይኖራል። ከንፈሮቼ ረክሷል። ዛሬ ግን በጉጠት እሳት ከንፈርን እንድትነካ፣ ከናፍርቶቼ ክብርን እንዲናገሩ፣ ኃይልን እንዲናገሩ እባክህ አሁን እንድትነካኝ እጸልያለሁ። በኢየሱስ ስም፣ በኢየሱስ ስም፣ በጌታ በኢየሱስ ስም የረከሱ ከንፈሮች በጌታ በኢየሱስ ስም፣ ጽድቅን የማያወሩ ከንፈሮች በጌታ በኢየሱስ ስም፣ ሐሜትን የሚያወሩ ከንፈሮች በጌታ በኢየሱስ ስም፣ ውሸትን የሚያወሩ ከንፈሮች በዚህ ሰዓት ይነኩ። በክብር ሰዓት ይነኩ። በኃይል ሰዓት ይነካ። ክብር አምጡ እስቲ ለጌታ። ከፍ አድርጉ እጃችሁ። እኔን ላከኝ በሉ እስቲ። እኔን ላከኝ ወደ ኃጢአተኛው ወደ ሐሜተኛው እመልሰዋለሁ። ወደ ገዳዩ ላከኝ። ጽድቅን እናገራለሁ፣ እውነትን እናገራለሁ። ሃሌሉያ። ዛሬ እነዚህ ሶስት ጸሎቶቼ በእግዚአብሔር ፊት ተሰምቷል። በየትኛውም ዓለም ያላችሁ በቅርብም በሩቅም ያላችሁ እነዚህ ሶስት ልመናዎቼ በአምላክ ፊት ተሰምቷል። አምላካቸው እግዚአብሔር ወደሚበቀልባት አገር ስትገቡ፣ ወደዛ ዘመን ስትገቡ አይኖቻችሁ ይከፈታል። ሃሌሉያ። በጠላቶቻችሁ ላይ ትከብዳላችሁ። ሃሌሉያ። የምስጋና መደረቢያ በላያችሁ ላይ ነው የሚሆነው። ሃሌሉያ። ክብር ለጌታ ይሁን። ሃሌሉያ። በእጃችሁ የተለወጠ በትር ይኖራል። የተለወጠ በትር ይኖራል። እጃችሁ ይፈውሳል። እጃችሁ ይባርካል። እጃችሁ ይሰጣል። ሃሌሉያ ሃሌሉያ። አንደበታችሁ ጽድቅን ይናገራል። ከንፈራችሁ ክብሩን ያወራል፣ ምስጋናን ያውጃል። አሁን ለእግዚአብሔር ትለካላችሁ፣ መላክ ትጀምራላችሁ። ከዚህ በኋላ ሎጥ ከእናንተ ጋር አይሄድም፣ ከእናንተ ጋር አይሄድም። የሚዲያን በግ አትጠብቅም፣ የእስራኤልን በግ ትጠብቃለህ። ሃሌሉያ። ከፍ አድርጉ እጃችን። አሜን። ከክብር ክብር ክብር ክብር፣ ከሞገስ ሞገስ ሞገስ ሞገስ። ቀጥያ ቀጥላ የለም እንዴ ዝማሬው ነው ስመጣ እያየው የፀሐይ ዘለቀ ዝማሬ ነው አይደል? ከክብር ክብር ክብር ክብር፣ ከሞገስ ሞገስ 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 ይሁንልኝ በነነን። አረ በህግ ብያለሁ። ዝማሬ አታውቂም? ለሽ የምታውቂም ባላ ልናመልክ ነው። እስኪ አሜን። ልናመልክ ነው። ክብር ለጌታ ይሁን። እሺ የፍቅር ፍትህ በየዕለት ናፍቃለች መሳይ አጭበርባሪ ብሎ ካንተ አይነጥላትም።
አሕዛብ ሃሌሉያ።
የኔ ነፍስ ታውቅሃለች፣ የፍቅር ፍቅርህን በየዕለት ትናፍቃለች። ያለ አባትነት መኖር ከቶ አይሆንላትም። መሳይ አትረፋሪ ቅዱሳን አይነጥሏትም። ላመስግንህ ዛሬ የኔ ጌታ፣ ስለማይነገር ስጦታ፣ ስለማይነገር ስጦታ፣ በእውነት አንተ ታማኝ ነህ። ዘላለም ይወደስ በታላቅ ስምህ፣ ዘላለም ይወደስ በታላቅ ስምህ። ለዘላለም የምትኖር አምላካችን እግዚአብሔር፣ ክቡር ክቡር ኃያል ክቡር፣ ለዘላለም የምትኖር አምላካችን እግዚአብሔር። ብዙ ነበሩ በአምላኬ ላይ የተኩራሩ፣ በንጉሡ የተገዳደሩ፣ ግን ኃይላቸው አፈር ለብሶ፣ ጉልበታቸው ምድር ርሶ፣ አለ ጌታ ለዘላለም ነግሶ። ክቡር ክቡር ኃያል ክቡር፣ ለዘላለም የምትኖር አምላካችን እግዚአብሔር፣ ክቡር ክቡር ኃያል ክቡር፣ ለዘላለም የምትኖር አምላካችን እግዚአብሔር፣ አምላካችን እግዚአብሔር።
ሃሌሉያ ሃሌሉያ። ከፍ አድርጉ እጃችሁን። አባት ሆይ ምሕረት ማሃ ጌታ ይመስገን፣ ጌታ ይመስገን።